ኒዛምን ድሬዋለሁ።
Cheers እንደው በዚህ አጋጣሚ thank you።
ለምንድን ነው እሱ የመረጥሽው?
Social media ላይ የሚወጣ ከሆነ የእውነት serious ነው የማደርገው ጉዳዩ።
ከባድ ነው ታውቃለህ። እሱ
ስላኮረፈኝ አላኮርፈውም።
ከእሷ ባህሪ ሁሌ የምመኘው ነገር ነው፣ ግን መሆን ያልቻልኩት።
ዳውድ በጣም ፈጣን ነው። እኔ ደግሞ ቀዝቀዝ ያልኩ ነኝ።
ልብስ ላይ ራሱ እኔ በጣም ፈጣን ሰፊ ያዩት እሱ።
አሚና ኮርኮም አድርጋኛለች።
የማይጫወት ሰው፣ የማይስቅ ሰው አይመቸኝም።
ግንባሬን ሳሙኝ እንጂ ሾሆቹ አለች።
ሰው አልተረዳውም ብለሽ የምታስቢው?
እኔ ከተረዳሁት በቂ ነው።
ፍርድ ቤት አቁማኛለች፣ አንገላታኛለች። ገጠር ሁሉ ተልኬያለሁ።
ዛፍ ላይ ሁሉ ወጥቶ የሚያይብኝ part ነበረ።
እኛም ተመልካቾችም prank ተደርገናል።
ሐጂ ኢብራሂም ቱፋ ሳይቀር የምስክር ወረቀት ሰጥተውኛል።
በቃ ችግር የለም፣ አንድ ሁለት አፉፋ እንደውም እንጨምራቸዋለን።
የዛሬ 14 ዓመት የምታውቂው ኒዛም እና አሁን ያለው ኒዛም አንድ አይነት ናቸው?
ሰምተህ እንዳልሰማ አይተህም እንዳላየ አንዳንዴ ማለፍ ብዙ ነገር ያሳልፋል።
በምታናድደኝም በምታስደስተኝም ሰዓት ደስተኛ ነኝ እኔ በሷ አላኩል ያህል።
ማንም ሰው ስለተጨነቀ ስላሰበ ምናምን አይደለም።
አላሁመ ሰሊ።
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
የዛሬው እንግዶቻችን ባለትዳሮች ናቸው። በርካታ ዓመታትን በትዳር አሳልፈዋል። አምስት ልጆችንም አፍርተዋል። የዛሬ የልብ ለልብ እንግዳችን ስለሆናችሁ ከልብ ነው የምናመሰግነው።
እኛም በጣም እናመሰግናለን።
እስቲ አንዳችሁ ከአንዳችሁ አንዳችሁ አንዳችሁን በማስተዋወቅ እንጀምር።
አሚና ቅደሚ።
ተናገር።
አሚና ቀዮ፣ አሚና ቀዮ ትባላለች። ባለቤቴ ነች። አልሐምዱሊላህ ረብል ዓለሚን 14 ዓመትን በትዳር ተሻግረናል። ትክክለኛ የቤት እመቤት፣ ትክክለኛ ሚስት የሚባለው ሚዛን ላይ ብትቀመጥ ሚዛኑን የምትሞላ ባለቤቴ ነች።
ኒዛም አብደላ ይባላል። ጥሩ ሰው ነው። ማሻላህ ነው።
14 ዓመት፣ የዛሬ 14 ዓመት የምታውቂው ኒዛም እና አሁን ያለው ኒዛም አንድ አይነት ነው?
አዎ፣ እድሜ ትንሽ ስትጨምር ብዙ ነገር ይቀየራል። ትንሽ ልዩነትም አለ።
ወደ እንትኑ ወደ ዋናው ቁም ነገር ከመግባታችን በፊት ልብሳችሁ በጣም ነው የሚያምረው፣ የሁለታችሁም ልብስ እና አንድ አይነት ነው ያደረጋችሁት። ለምንድን ነው አንድ አይነት ያደረጋችሁት? የኬን የመጣው ልብሱ?
በእጅህ የምታዘጋጀው ነገር ደስ ይላል፣ እንደፈለግ መጠቃቀም። አልሐምዱሊላህ ይሄ ለእኛ አላህ የሰጠን ጸጋ ነው። እንደፈለግን የሆነ ፕሮግራም ሲኖርብን ወጣ ማለት ስንፈልግ፣ ሰርግ፣ ለተለያዩ አይነት ዝግጅቶች እንዲሁም ደግሞ እንዲህ አይነት ጥሪ በየሚዲያው በሚሄድበት ሰዓት ምንጊዜም በየመድረኮች አዳዲስ ነገሮችን ለብሼ መሄድ ደስ ይለኛል። አንደኛ በዚህ ነገር ሰዎች ያውቁኛል። አሚና ጋር ደግሞ እንዲህ አይነት እንትን ላይ በአንድ ላይ ቀርበን አናውቅም። ስለዚህ አንድ አይነት በነገራችን ላይ ትላንትና ማታ ነው ሰርቼ ተሰርቶ ያለቀውና አዎ፣ እኛ ጋር ነው የሚመረቱት።
ራስህ ነህ በእጅ የሰራኸው?
እያንዳንዱ ባለፈው ስም መጥራት ይቻላል። የሆነ ሰው ባለፈው ዲኑ made in ኒዛም ነው አይደል? እያንዳንዱ የምትጠቀመው ነገር አለኝ። ኤሊያና ሞል ልጆቼንም አንድ ላይ አንድ አይነት ለብሰን ሲያይ ማሻላ ነው እያለ እያበረታታኝ ነበርና እያንዳንዱን ነገር አሁን ላይ እኔም በዚህ ነው የምታወቀው። ልጆችም እንዲህ አይነት ነገር ነው መልበስ የሚመቻቸው ሲጀመር። እንዲያውም ይሄኛው ትንሽ እንትን አድርጌዋለሁ አሁን ቀለል ያለ ነገር ግን ለሰውነት ራሃ ምቾት የሚሰጥ አይነት ነገር እንጠቀማለን። ይሄኛውን መድረክ ደግሞ ለመጠቀም አምረን ለመታየት እንደዚህ መስራት ነበረብን።
ማሻአላህ በጣም ነው የሚያምረው ልብሳችሁ። አሚና በጣም እንደዚህ እሱ ሁሉም ፕሮግራም ሲኖር ራሱ ነው የሚሰራው። ለአንቺም ብዙ ስራዎች እንደሰራልሽ አምናለሁና ፕሮግራም ለመሄድ ተጨንቀሽ የምታውቂ አይመስለኝም።
ለልብስ እስከ ዛሬ ከሰራልሽ ልብሶች ማትረሺው ለየት ያለ ልብስ ምን አይነት ልብስ ነው?
ብዙ ቀሚሶች ይሰራልኛል፣ ግን አንድ የማረሳው ቀሚስ አለኝ። ሲጀመርም ጥቁር ነገር እወዳለሁ። ጥቁር የሰራልኝ ቀሚስ በጣም ነው የምወደው። የሆነ ጥቁር ቀሚስ አለኝ።
በጣም ደስ ይላል። ወደ ትውውቃችሁ ልመልሳችሁ እስቲ። የዛሬ 14 ዓመት ነው ወደ ትዳር ዓለም የገባችሁት። እንዴት ነው ግን የተዋወቃችሁት?
አሁን እንደዚህ ስልክ ምናምን ቴሌቪዥን ምናምን ሳይመጣ ድሮ ልጆች እያለን፣ ከዛ ወጣትነት ሲመጣ፣ ይሄኛ አሁን ያለንበት ዘመን በፊት የነበረው እንግድነት ተጠርተን ስንሄድ ምንድን ነበር የምንጋበዘው? ታስታውሳለህ አንተ?
ፎቶ።
ፎቶ፣ አልበም።
አልበም።
አይ፣ የመጀመሪያ ትውውቃችን የአጎቴ ልጅ ጋር ጥሪ ተደርጎልኝ ሄድኩኝና እስከዛው ነገሮች እስኪዘጋጃጁ አልበም ተብዬ በማገላበጥ ሰዓት አልበም የሆነ ፎቶ ላይ አይኔ ቀረ። አስታውሳለሁ። ማድቤት ነበረች፣ ማለት እኔ ካለሁበት class አልነበረችም የአጎቴ ልጅ። ጠራኋት እና ይቺ ልጅ ማነች አልኩ። ነገረች። አግብታለች አላገባችም ነበር ያልኩት። አላገባችም። ስልኳ ልትሰጪኝ ትችያለሽ? ሰጠችኝ። ወዲያውኑ ነበር የደወልኩት። ወዲያውኑ ማለት ይሄ
ልብህ የሆነ ነገር ነገር
በቃ የሆነ ነገር ነገረኝ። ወዲያውኑ ደወልኩኝ። ወዲያውኑ አነሳችልኝ። እንደዛ ነው የተጀመረው።
ምን አልካት መጀመሪያ እንደደወል?
Fun ላድርገው፣ አስቂኝ ላድርገው። ደወልኩኝና ዳውድ እባላለሁ አልኳት። በነገራችን ላይ ሁለት ነው ስሜ፣ ዳውድ አብደላ፣ ኒዛም አብደላ። ዳውድ አባቴ ይጠራኛል ዳውድ ብሎ፣ እናቴ ኒዛም ትለኛለች። ስለዚህ ይህኛውን አሁን ትልቅ ከሆንኩ በኋላ ወደ በኋላ የምናገረው እንትን ጋር ወደ ሚዲያው የምታወቅበትን ስም እናቴን የሰጠችኝና ዳውድ አብደላ እባላለሁ ብዬ ተዋወቅኳት። መርሓባ አሚና ቀዩ እባላለሁ አለችኝ። ቀዩ ሲባል ምንድን ነው የምታስበው? ቀይ አንዲትን ቀይ ሰው በተለምዶ አጠራር አለ አይደል? ዝም ብለን እንዲሁም
እኔ ጥቁር ሆኜም ቀዩ ነው የሚባለው።
አዎ፣ ቀይ የምትባለው አሚና ቀዩ እባላለሁ አለችኝ። መርሓባ እደውላለሁ ከአሁን በኋላ እንድታነሽልኝ አልኳት። ያኒ ብዙም እንትን ሳትል ያችን ለመተዋወቅ ያህል ወይ ደግሞ ስልኬ እንዲያዝ፣ የደወልኩበት ስልክ እንዲያዝ ያክል የተወሰነች አውርቼ ዘጋሁ። ሙሉ መረጃ የደነገጥኩበትን part አልበም ሳይ ደንግጬ የለ፣ የደነገጥኩበትን part ደውዬ አስታገስኩ። ስልክ ቁጥሬን አስያዝኩ። ከዛ በኋላ ሙሉ መረጃ የወሰድኩት እንግድነት ተጠርቼ ከሄድኩባት ከአጎቴ ልጅ ነበረ።
እስቲ አሚና ደግሞ ይህን ትንገረን። መጀመሪያ የደወለ ቀን አስታውሽን እስቲ።
ያው የመጀመሪያ ቀን ሲደውል ኒዛም ዳውድ አብደላ ነኝ አለኝ እና የሆነ አይቼውም ተገናኝተንም አናውቅም እና ያው ብቻ ግን የሆነ ጊዜ ስልክ አወራን። ከዛ ትንሽ ከቆየ በኋላ ቢያንስ አንድ 4 ወር 5 ወር ይሆናል አይደለ? አዲስ አበባ መጣሁኝ እኔ።
የት ነበረ?
ወንድሜ ጋር።
ጎንደር ነበረች።
ጎንደር ነበር።
ከጎንደር አዲስ አበባ። ከዛ እኔ መጣሁኝ። መጥቼ ያረፉት ወንድሜ ጋር ነበር። የኔ ደግሞ የወንድሜ ሚስት የእሱ ደግሞ ያጎቱ ልጅ ነች እና እዛ ነው የተገናኘ ነው።
በቃ የበለጠ እድሉ ሰፋ ማለት በቤተሰብ።
አዎ።
አደለ፣ ሰፋ ሰፋ ልንለው አንችልም። ፈተናው በዛብኝ። እንዲያው ስትመጣ
ለምን?
እንደምታያት ቆንጆ ናት። በጣም ብዙ ተጫራች ነበረብኝ። ብዙ ሊያገቧት የሚፈልጉ ሰዎች ነበሩና አዲስ አበባ ነው የምትኖረው ብዙ ጊዜ፣ ግማሽ አዲስ አበባ ግማሽ ዓመት እዛ ጋር ጎንደር እያለች ነው የምትኖረው እና አዲስ አበባን በደንብ ጠንቅቃ ታውቀዋለች። እሷ በምትመጣ ሰዓት እሷን ማግኘት ከባድ ነው። ማለት ጨረታው ብዙ ማለት ብዙ ትዳር ፈላጊ እንበለው እንደዛ አይነት ሰዎች ተጫራች ነበሩብኝና ጨረታውን ለማሸነፍ በጣም ከባድ ሁኔታ የገባሁበት ሁኔታ ነበር። እንዲያውም ያኔ ዙሩ በጣም የከረረበት የተፈተንኩበት ያን ፈተና ለማለፍ እሷን ለእኔ ለማድረግ በጣም ብዙ አይነት ዋጋዎችን ከፍያለሁ። እሷንም ለማሳመን አንድ፣ ከጌታዬ ጋር ደግሞ እሷን የኔ ሚስት አላህ አድርጎ እንዲሰጠኝ ሰዎች ሁሉ ይዘባበቱብኝ ነበረ። በወቅቱ የነበሩት ጓደኞች ያለ አይደል? ይሄ አንዳንድ ጓደኛ አለ አይደል? ወይ የሚያበሽቅህ ወይ እንትን የሚልህ፣ ብቻ በጣም ከባድ ነበረ። አልሐምዱሊላህ ረብል ዓለሚን ያን ክብደት ሰባብረን ይሄው በእጃችን አደረግን። አልሐምዱሊላህ ረብል ዓለሚን።
እስቲ እሷን ደግሞ እንጠይቃት። በዛን ጊዜ እሱ እንዳለው በጣም ብዙ ውድድር ነበረበት፣ ተጫራች ነበረ እንዳለው እሱ ማለት ነው። ለምንድን ነው እሱን የመረጥሽው? ለምን እሱን መረጥሽ?
ያው መቼም ከማያውቁት መላይካ የሚያውቁት ሸይጣን ይሻላል ይባላልና እኔ እሱን አውቀዋለሁ። ከወንድሜ ጋር በጣም ይቀራረባልና background ኡን ማጥናት ብዙ አይጠበቅብኝም። ገባ የምታውቀው ሲሆን ብዙ ነገሩ ግልጽ ይሆንልሃል። እና ለዛ ብዬ ነው በጣም ትልቅ ብዙ ነው የመረጥኩት እሱ ላይ ነው።
ከባህሪዎቹ በጣም ያሳመነሽ ባህሪዎቹ፣ ለትዳር ይሆናል ብለሽ እንድታምኚ ያደረገሽ ባህሪዎቹ ምንድን ናቸው?
ፈጣን ነው። እንደገና ደግሞ ቶሎ ይቆጣል፣ ቶሎ ይመለሳል። ብዙ ጥሩ ነገር አለው። የሚፈልገውን ነገር ይናገራል፣ ቶሎ ደግሞ ይመለሳል።
ስለ process ኡ ንገሪ። እሱ ብዙ ዋጋ ከፍያለሁ ነው የሚለው።
አዎ።
አንቺ ደግሞ ያው በቤት በደንብም ስለምታውቂው አንድ አካባቢም ስለነበራችሁ በቤተሰብም ቅርብ ነበራችሁ እና ትዳር ውስጥ ለመግባት ያው ብዙ መስፈርቶች ይኖራሉ። እነዛን ነገሮች አሟልቶ ነበር በሰዓቱ?
አዎ፣ አሟልቶ ነበር። የማያደርገው ነገር አልነበረም። ሁሉን ያልኩትን የጠየኩትን በሙሉ ነገር ነው የሚያደርገውና ይገፋፋል በቃ እንድትመርጠው።
እንዴት ነበር ኒካው፣ ሽምግልናው? እነሱን እስቲ አስታውሽ።
ኒካ፣ ሽምግልናው ሁሉ ነገር ያው ማለት አሪፍ ነበረ። ሁሉ ነገር የተጠናቀቀው ወንድሜ ጋር ነው። ያው ቤታችን ሀገራችን ጎንደር ስለሆነ ማለት ነው። እንደዛ ነበር፣ ደስ ይል ነበር ብቻ አጠቃላይ።
እዛም እስቲ ታስታውሰዋለህ? ያው ሰርግ ለወንድና ለሴት እኩል አይደለም። ይሄ ኒካ ፕሮግራሞች ለወንድ ብዙ የሚያስጨንቁ ነገሮች አሉ የመጀመሪያ ሰሞን ላይ እና እንዴት አለፍክ?
እያንዳንዷን ነገር ይሄ የመጀመሪያ በፍቅር ውስጥ የገባሁበትን ጊዜና ከዛ ወደ አዲስ አበባ ከመጣች፣ ከዛ በኋላ እሷን አሳመንኩ፣ አመነችልኝ። ካመነች በኋላ father ሄዶ እንዲያጭ አደረግኩኝ። አባቴ ሄዶ ባጨ ሰዓት ቀን መቁረጡን ነገረኝ። ከዛ በኋላ ሰርግ አድርገን ምናልባት እስከ ወራት ባለው ጊዜ እያንዳንዷን ደቂቃ ብትጠይቀኝ አልረሳትም። ያለፍኩበትን ሁኔታ ነው የምልህ። ከዛ በኋላ በቃ ሌላ አይነት ህይወት ተጨማሪ ኃላፊነትም ስለመጣ ይሁን የማስታውሰው ነገር አይኖርም። ግን ያኔ ለማግኘት የነበረው ጉጉት፣ ከዛ በኋላ እሺ ካለችኝ በኋላ ደግሞ ለሰርግ የነበረው ዝግጅት፣ በዚህ ላይ ክፍለ ሀገር ልጅ ሆነህ አዲስ አበባ መጥተህ ስትኖር ማንም ከጎንህ አይኖርም። በጣም ከባድ ነበርና የትኛውንም part ብትጠይቀኝ አስታውሳለሁ። አንተ መጠየቅ ብቻ ነው የሚጠበቅብህ።
መጠየቅ የፈለግኩት እንደውም ህይወት ከእሷ በፊትና በኋላ፣ እሷን ካገኘህና ሳታገኝ በፊት ልዩነት ነገር።
ከዛኛ እሷን ከማግኘቴ በፊት የነበረው ህይወት የባከነ ህይወት ነው። እንዲያውም አልኖርኩም። ከዛ ጊዜ ጀምሮ ነው 14 ዓመቴ ልበል እንዴ፣ ምናልባት 15 ዓመቴ ሌላ ህይወት መቁጠር አይቻልም ማለት ይቻላል። ከዛ በኋላ ነው ይሄ ሙሩም ጣፋጩም አለ አይደል የምትከፍልለት፣ የሚጣፍጠውም የሚመረውም ዋጋ አለው እያንዳንዱ በትዳር ውስጥና በጣም ምርጡ ነገር ያፈቀርከውን ማግኘት ነው። አላምንም ነበረ እስከ ወራት ይሄ አመት ምናምን አመት ከምናምን እስከሚሆነው ድረስ አሚና ሚስቴ መሆኗን አላምንም ነበረ። ተደጋጋሚ ነገራት ነበር። አሁን ይሄ ለእንትን ሳይሆን አላምንም ነበር። የምባንንበት ጊዜ ሁሉ ነበር። ተኝቼ ስነሳ ከአሚና ጋር መሆኔን እርግጠኛ ያልሆንኩበት ጊዜያቶች ነበሩ። በመጀመሪያው አካባቢ ያው adapt ማድረግ እንችልበት የለ የሰው ልጆች፣ ከዛ በኋላ የተለማመድኩት እንጂ።
ያልገባኝ ነገር ማለት ነው ማለት አንድን ሰው ድንገት በፎቶ ላይ አይተህ በዚህ ልክ እንዴት ሊፈቀድ ይችላል?
እኔም አላውቅም። ይሄ የልብ ጉዳይ እኮ ሰውነት እንትን የሚለው ነገር አይደለም። እኔ እኮ ስራዬ በጣም ከብዙ ሴቶች ጋር የሚያገናኘኝ ነው የነበረው በወቅቱ። እንዲሁም ሴት እንትን ማለት በቀላሉ በየመንገዱም ሰው ሴት እኮ ልታይ ትችላለህ። ግን የልብ ጉዳይ ሲሆን ግን የሆነ part ነው የሚያስደነግጠው። እና ያን አልበም እያየሁ በነበረበት ሰዓት ወደ ቀጣዩ ገጽ መሄዴን እንኳን አላስታውስም። ይቺ ልጅ ማናት ብዬ ነበረ። ብቻ የአላህ መሻት አለ አይደል? አላህ ሽቶች ስለነበረ እዛ ቤት ተጠራሁኝ። ያን አልበም ሳገኝ ቀጥታ ለትዳር ህይወታችን መተሳሰሪያ የሆነችባት
እሱ ነው እኮ የሚገርመው። ማለት አንዳንዴ በቃ የግራ ጎንህ አላህ የጻፈልህ ሲሆን ቆይተህ ነው የምታውቀው። እንደውም አንዳንዴ በሆነ process ልታውቅ ትችላለህ፣ ግን በአካልም ሳታገኘው በፎቶ ብቻ ሰውን አይቶ ያንን ስሜት አዲስ ስለሆነብኝ ነው። በጣም ነው የሚገርመው።
እንዲያውም በወቅቱ የነበረው ንገረህ
አልነበረም።
በወቅቱ የነበረው ሁኔታ ንገረህ። አዎ ብቻው ፎቶ ሲጀምር ሶስት ሰዎች ናቸው ፎቶ ላይ ያሉት፣ ተመሳሳይ ቁመት፣ ተመሳሳይ ሶስት ወይ ሁለት ሰው። ይቺ ማነች ነበር ያልኩት።
ሶስቱም ቀይ ናቸው ደግሞ።
ሶስቱም ተመሳሳይ ሶስት ወይ ሁለት ነው የነበረበት አንድ ፎቶ ላይ እና እሷን ነው ለይቼ የጠየኩት። ሌላውን part ልንገርህ። ስልክ ካወራን ወይም ከተዋወቅን ከ4 ከ5 ወር በኋላ መጣች። መታ ተቀበለኝ አለችኝ። ክፍለ ሀገር ድሮ ባስ ይሄ ቦታ እንትን ፒያሳ አካባቢ ነበር። ልቀበላት ሲሄድ ፎቶ አይገልጻትም። በጣም ነበረ የበለጠ የምታምረው ከፎቶ በላይ ማለት ነው። እና ምን ልል እችላለሁ? አልሐምዱሊላህ ረብል ዓለሚን ከማለት ውጭ ማለት ነው።
በጣም የሚያስገርም ታሪክ ነው። ሚና፣ ትዳር ውስጥ ገባችሁ። ከዛ ትዳርን እንዴት አገኘሽው?
ትዳር በጣም ደስ ይላል፣ ደስ ይላል በጣም። ግን ያው ደስ ይላል ስለ ብዙ ነገር አለው። መቻቻል አለ፣ መደማመጥ፣ መተላለፍ የሚባል ነገር አለ እና ብዙ ነገሮች አሉት። እነዛን ማለፍ አለብህ እንጂ ዝም ብሎ ትዳር ሲባል ሰላም ብቻ አይደለም። ብዙ ነገሮችም እንዳለው ማሰብ አለብን።
ብዙ ጊዜ ቤተሰብ ልጆቻቸው ትዳር ውስጥ ሲገቡ ይመክራሉ ስለ ትዳር እና ተመክረሽ ትዳር ውስጥ ያገኘሽው ነገር አለ?
እኔ ብዙ ምክር እንትን አልልም። ማለት ቤት አስተዳደጌ እናት አባቴ ጋር የማየው ነገር ደስ የሚል ነበር እና ከዛ የተነሳ ከዛ ከምታየው ነገር ብዙ ነገር ትወስዳለህ። ብዙ ትምህርት አላስፈለገኝም። እናት አባቶች ለእኔ ተማሪ አስተማሪዎች ናቸው። ብዙ ነገር አስተምረውኛል።
እሺ ኒዛምስ እንዴት አገኘው ትዳር? አንተስ ትዳር እንዴት አገኘው?
ትዳር አስደሳችም ፈታኝም የሆነ ይቀጥላል። መክፈል ያለብህን ነገር እየከፈልክ በውስጡ ያለውን ኒዕማ እያጣጣምክ በቃ ህይወትን ሰዎች ኖሩት ብሎ ማለት የሚቻለው ከዛ በኋላ ይመስለኛል። የሆነ ነገር በጣም ከባድ ነገር ገጥሞህ እሷን ስታይ፣ ሚስትህን ስታይ ነገሮችን ልትረሳ ትችላለህ። ያ በትዳር ውስጥ ነው ልታገኝ የምትችለው። ውድ የሆነውን የአላህን ስጦታ ልጅን የምታገኘው በትዳር ውስጥ ነው። አላህ እድለኛ አድርጎን ደግሞ ይሄ መወዳ የሚባለውን ራህማ የሚባለውን በሁለታችን መሀል ያለውን ስትረዘቅ ደግሞ የበለጠ ቤትህ እያማረበት ነው የሚሄደው። ይህን ስል ሁልጊዜ እንትን ይሆናል ማለት አይደለም። በመተላለፍ ይሄ መቻቻል በሚለው እኔ አላምንም። መተላለፍ፣ አፉ መባባል፣ መተው አለ አይደለ? እንደሱ ላይ ነው እስካሁንም የኖርንበት። ምክንያቱም ብዙ ጥፋቶች ያጠፋለሁ፣ ትተወኛለች፣ አፉ ትለኛለች፣ ችለው አትኖርም። የሆነ ነገር ይፈጠራል፣ እኔም እተወዋለሁ። ሲጀመር በር የሆነ ነገር ተፈጥሮ በር ትቼ እወጣለሁ። ከሰዓታት በኋላ ደውልና ነገሩ እንታ በቃ እንዳለቀ ነው እንትን የምለውና ይሄ መቻቻል ችለህ ችለህ ኖረህ አንድ ቀን ይፈነዳል ብዬ አስባለሁ። እና ከመጀመሪያውም ስንነጋገር ስናወራ የነበረው አፉ እየተባባልን ይሄ አጠቃላይ ሙሽ የትዳሩን አጠቃላይ የዱንያን ነገር አፉ እየተባባልን መኖር እንዳለብን ነው የምንነጋገረው። እና ግን እኔ ብዙ ጊዜ አፉ የማያስብሉ ጥፋቶችን አጠፋለሁ።
እሷ በብዛት አፉባይ ስለሆነች እና ትክክለኛ እንዳልኩ ነው መግቢያው ላይ የተናገርኩት ነገር አለ። ትክክለኛ የትዳር ሚዛን ላይ ብትቀመጥ ሚዛኑን የምትሞላ ሴት ስለሆነች ነው። በእሷ ኃይል ነው እስካሁን እዚህ ጋር አልሐምዱሊላህ ረብል ዓለሚን እዚህ 14 ዓመትን ተሻግረን እዚህ የደረስነው። Credit ኡን ለእሷ መስጠት እንችላለን ብዬ አስባለሁ።
እስከ ዛሬ የልብ ለልብ ፕሮግራም ላይ የሚመጡ ወንድማማቾችም እህታማቾችም ጥንዶችም አብዛኞቹ ተቃራኒ ባህሪ ያላቸው ሁሉም እና አንዳንዴ ተቃራኒ ባህሪዎች በደንብ ረጅም ዓመት የሚኖሩት እንደዛ አይነት ሰዎች ናቸው ብዬ አምናለሁ እና እስካሁን ያየነውም እንደዛ ነው። እናንተ ጋር ተቃራኒ ባህሪ አላችሁ ሁለታችሁ የሆነ የሚቃረን ባህሪዎች?
አዎ፣ ተቃራኒ ነው ሀሳባችን፣ እንትን ሁኔታችን ማለት ዳውድ በጣም ፈጣን ነው፣ እኔ ደግሞ ቀዝቀዝ ያልኩ ነኝ። ለነገሮች በጣም አልፈጥንም፣ ቀስ ብዬ ነው ሁሉን ነገር የማደርገው። ዳውድ ደግሞ ሁሉም ነገር ፈጣን ነው፣ በሁሉም ነገር ይፈጥናል። በቃ።
ልብስ ላይ ራሱ እኔ በጣም ፈጣን ሰፊ ያዩት እሱ።
እና እንደዛ ነው።
በባህሪ ደረጃ ስቤት ውስጥ የምትወዱት ነገር የምትጠሉት ነገር ይቃረናል? ብዙ ጊዜ ይቃረናል። ቤት ውስጥ የምትወዱትና የምትጠሉት ነገሮች?
አዎ፣ ማለት አሁን ምሳሌ እሱ የሚፈልገውን ነገር ተሎ እንዲሆንለት ይፈልጋል። ግን ባህሪ መታወቅ ማለት ያን ነው። ባህሪውን ስለማቅ ተሎ ሁሉም የሚፈልገውን ነገር አድርግለታለሁ።
በጣም ከሚገርምሽ ጸባዮቹ ከሱ ጸባዮች?
በጣም ከሚገርመኝ በቃ 90 ነው በቃ የምለው እኔ ሲጀመር ባህሪ ጸባዩ 90 ነው የምለው።
አስሩ ምንድን ነው? አስሩ ምንድን ነው?
በቃ ትንሽ ነገር ነው የሚፈልገው። ተሎ ይቆጣል፣ ተሎ ደግሞ ይመለሳል። እና 90 ነው የምለው ቤት ራሱ።
በመቆጣቱና እሱ
እንዴት ቶሎ 90 ይገባል ነው በ percent?
በ percent ቶሎ ይገባል።
ሲናደድ 90 ይደርሳል።
ቶሎ ይናደዳል፣ ግን ቶሎ ይመለሳል።
መናደዱን ቶሎ ይረሳዋል።
አዎ።
አንቺ ደግሞ እንደዛ አይነት ባህሪ የለብሽ።
እኔ ደግሞ እንደዛ አይነት ባህሪ የለብኝም።
በጣም የሚገርም። ከእሷስ ባህሪ በጣም ይገርማል።
ከእሷ ባህሪ ሁሌ የምመኘው ነገር ነው፣ ግን መሆን ያልቻልኩት በቃ ለነገሮች በሙሉ ይሄ የተረጋጋ ስብዕና ማንነት አለ አይደል? እኔን የሚያስጨንቀኝ እንቅልፍ የሚነሳኝ ነገር በቃ እሷ ሰላም ነች። ሹራ ሳደርጋት ደግሞ እኔን ለማስረዳት ትሞክራለች እኮ፣ ግን እኔ እንደዛ ያስጨነቀኝ እንቅልፍ የነሳኝ የሚያብሰከስከኝ ጉዳይ እሷ ጋር ሄዶ የሆነ ነገር አልመታም፣ ትንሽ ያህል እንኳን አላስጨነቃትም። እና የተረጋግታ የመኖር እንትን ያላት እንደዛ አይነት ልብ የሰጣት ናት። ይሄ በዱዓ በዳዕዋ የመጣ አይመስለኝም። ይህ ካላህ እንዲሁ ከመጀመሪያው ካከላለቅ የተሰጣት ባህሪዋ ማንነቷ ነው ብዬ አስባለሁ። እና ያም ይመስለኛል ለትዳራችን ደግሞ ትልቁን ግብአት እንትን ያለው። ምክንያቱም እንዳለች ነው፣ እኔ ቶሎ ቶሎ እናደዳለሁ። በተናደድክ ቁጥር የዛን አይነት ባህሪ ስብዕና ባይኖራት አብሮ መዝለቅ አይቻልም ነበርና እኔ በቃ እንደዛ ነኝ፣ ቶሎ ቶሎ የምናደድ አይነት ባህሪ ስላለ እሷ ደግሞ ብስሚላህ አላኩል ያህል እንደ ልጆቻችን ሁሉ ምኞቴ ሲጀመር ልጆቻችንም እንደሱ አይነት ባህሪ እንዲላበሱ ነው። እኔም ብዙ ዋጋ አስከፍሎኛል ይሄ ባህሪ። ራሴ ላይ እንኳን ለመልፋት እኮ ሞክራለሁ ለማስተካከል፣ ግን አልቻልኩትም። እና ዱዓም ሳደርግ ራሱ የኔ ባህሪ ይሄ የንዴቱ part አለ አይደል? እሱን በልጆች ላይ እንዳይሆን እያልኩ ነው ዱዓ የማደርገው፣ የእሱ አይነት እንዲሆኑ ነው። እና ማሻላ ነች እሷ። ይሄን ይመስላል።
ቅድም እሱን እንደውም ልጠይቅ ነበር። በቃ ከዚህ ጋር ላይ አያይዘውና ቅድም መጀመሪያ ላይ እሷን ስታስተዋውቃት የቤት እመቤት ለመሆን በቃ ሚዛኑን የምትሞላ ሴት ነች ብለህ ነበር እና እንደዛ አይነት ሚዛን የምትሞላ የቤት እመቤት ምን አይነት የቤት እመቤት ነች? ምንድን ነው የምታደርገው?
የኔን ሀቅ በምትችለው ለመሙላት ትጥራለች። የባልን ሀቅ በሚባለው ደረጃ ማለት ነው። እንደገና ደግሞ ትታገሰኛለች። ጥፋቴን አፉ ትለኛለች። አብስታ ከምንም በላይ ለትዳሯ ትጨነቃለች። ይህ ሁሉ ሚዛን አይሞላም ብለህ ታስባለህ? እኔ በጣም ለትዳሬ ከምንም በላይ ይጨነቃለሁ። ምናልባት ለትዳር ልክ ከሱ እኩል ማለት ነው። ትዳሬን አብዝቼ ነው በምችለው የምጠብቀው፣ የምጨነቀው፣ ዱዓም የማደርገው፣ ምናልባት ዱዓም ሳደርግ ዱዓ ከማደርግበት በብዛት ስለ ትዳሬ ሰላም ሊሆን ይችላል፣ ስለ ልጆቼም ጭምር። ያ ለትዳሬ መጨነቅን እንትን ያህል ግን በባህሪ ምክንያት አለ አይደል፣ ቶሎ ቶሎ ማለት ውጭ ላይ የገጠመኝን ሁሉ ወደ ትዳሬ ይዤ መገባ ሰው ነኝ። ይህ ከምሰራበትም ከሰራተኞችም ከሚያጋጥመኝ ሁኔታም ያን ነገር ውጭ ላይ ትቼው መግባት አልችልም። ከገባሁ በኋላ እሷን ሳይ ነው የምተወው። እሷ ነው እንድረሳው የምታደርገኝና ትክክለኛ የትዳር ሚዛኑን የምትሞላ ሴት ነች። የቤት እመቤት ነች። የሚገርመው የቤትን ኃላፊነት በሚገባ የምትወጣ። አሁን እኔ አሚናን ምን ላይ ነው የምትተማመንባት ብትለኝ፣ ሱቆች አሉን አይደለ? እዛ ጋር ሱቅ ላይ ኃላፊነት ማስቀመጥ እሷን ይከብደኛል። ይህ የቤት እመቤትነትን ማዕረግ ነው 100% ልሰጣት የምትችለው። ሱቅ ላይ በማመጣት ሰዓት ያ የቤቱ ማንነት፣ የቤቱ እዝነት፣ የቤቱ የዋህነት ዋጋ እንዳያስከፍልን ስለምፈራ ማለት ነው።
ስራ ላይ አይሰራም።
አዎ፣ ስራ ላይ አይሰራም ያ part። እንዲያውም ከእሷ እዝነት ከእሷ እንትን ተጋብቶብኝ ብዙ ጊዜ እኔ ራሱ ዋጋ እያስከፈልኩ ነው ከሚመጡብን እንግዶች አንጻርና ትዳር ላልያዙ ሰዎች ወጣቶቹ የአሚን አይነት ስብዕና አላህ እንዲሰጣቸው ዱዓ ያድርጉ። ቤት በተለያየ ስልጠና እየተሰለጠናል። ምክንያቱም ትልቁ ትልቁ እንትን ትዳር ነው አይደል? ለትዳር ነው መልፋት ያለብን፣ ለትዳር ነው ዱዓ ማድረግ ያለብን። ሳናገባም ካገባንም በኋላና
በኋላ ላይ በደንብ ወደ ትዳር እየገቡ ያሉ አዳዲሶችን ከልምዳችሁ ታካፍሉናላችሁ። አንደኛው ባለትዳሮችን እዚህ መድረክ ላይ ስናመጣ አንዱ አላማችንም ገና ትዳር ውስጥ ለመግባት እያሰቡ ያሉ ሰዎች የምር ከኖሩ ሰዎች ትምህርት እንዲቀስሙም ስለምንፈልግ ጭምር ነውና መጨረሻ ላይ የሆነ ነገር ትላላችሁ። ከዛ በፊት ግን ስለ ወላጅነት እናውራ። ማሻላ የአምስት ልጆች ወላጆች ናችሁና ወላጅነት እንዴት ነው? እናትነት በተለይ።
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ፣ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
በጣም ደስ ይላል። ምንም በቃ ሊገለጽ አይችልም። የእናትነት ወላሂ በጣም ይለያል። በቃ ቃላት የለኝም ለእናትነት፣ ወላሂ በጣም ደስ የሚል ነገር ነው ያለው። ደስ የሚል ስቃይ ነው ያለው። በቃ ማለት ሲታመሙ የሆነ ነገር ሲሆኑ ትደነግጣለህ። ብዙ ነገር አለ። ሲታመሙ አንተ ነው የምትታመመው መጀመሪያ፣ እና ያ ነው በቃ ትልቁ ነገር እሱ ነው።
ወላጅነት ይለመዳል የሚሉም ሰዎች አሉ፣ አይለመድም የሚሉ ሰዎች አሉ። የመጀመሪያ ልጅ ስትወልጂ የመጀመሪያ እናት ወይ አባት ስትሆን ያለው በቃ ያንን ወላጅነትን ጀመረ ይባላል። ከዛ ሁለተኛው ሲመጣ እንደ መጀመሪያው ላይሆን ይችላል፣ ግን ደስ የሚል ወላጅነት ይቀጥላል ነው። አንዳንዱ ደግሞ ሁሌም አዲስ ልጅ ሲመጣ አዲስ ነው ወላጅነት የሚሉም አሉና ከየትኛው ወገን?
አይ ሁሌም አዲስ ሁሌም አዲስ ነው።
ሁሌም አዲስ ነው።
ምንም ማለት ምናልባት አዲስ ላይሆንብህ የሚችለው የሆነ አቅፎ መቆየት ምናምን ነው እንጂ ሌላውን ስሜት በሙሉ ያው ራሱ ነው፣ በቃ ሊቀየር አይችልም።
የመጀመሪያ ጊዜ የእርግዝናው ሰዓት የወሊዱን ሰዓት አስታውሱ ሁለታችሁም።
የእርግዝና ሰዓት በጣም ያመኛል፣ ህመም አለው። 3 ወር 4 ወር አካባቢ ተኝቼ ነው የማሳልፈው እና ግን ያው አላማው ምን ስለምታውቅ ብዙም ውስጥ ላይ ላይገባ ይችላል። ግን በጣም በደስታ ነው ሁሉም ነገር፣ በቃ ደስ ብሎኝ ነው የማደርገው ሁሉም ነገር። ብታመምም ደስ ይለኛል፣ ችግር የለውም ፍሬውን ስለማውቅ። ብቻ ትልቁ ነገር እሷ ላይ ሳይድ አፍ ያለው ልጅ አላህ ይስጠን ነው እንጂ ሌላ ነገር በጣም ደስ የሚል ነገር ነው ያለው።
ከዛ ወደ እርግዝናው እንደዛ ነበረ። የወሊዱ ቀንስ ኒዛም ነበረ የዛ ቀን?
ሁሌም አለ።
ብዙ ጊዜ አሁን ላይ እሱ ሌሊት ነው የሚሰራውና ለዛ ብዬ ነው የጠየኩሽ።
አዎ፣ የመጀመሪያ ልጄ እንዲሁም ስወልድ ምጥ በጣም ቆይቶብኝ ነበር። ለ3 ቀን ነበር የቆየሁት እና 3 ቀን ስቆይ ኒዛም በጣም ደንግጦ ነበረ።
4 ቀን።
4 ቀን እያለ ነው።
4 ቀን።
4 ቀን ነው።
አንደኛው አታስታውሽ?
አንዱን አስታውሶ እና ዛፍ ላይ ሁሉ ወጥቶ የሚያይብኝ part ነበረ። ማለት ውስጥ ስለማያስገቡ ከጭንቀቱ የተነሳ የሚያደርገውን ነገር ሁሉ አያውቅም ነበረ በሰዓቱ። እና ብቻ ግን ሁሉም ነገር ያው ደስ ይላልኝ አልሐምዱሊላህ።
አንቺ ግን እዛ ህመም ላይ ሆነሽ እሱን ታዩ ነበር ምን እያደረገ እንደነበረ። እዛ ምንድን ነበር እስኪ የዛን ቀን ውስጥ የመጀመሪያ?
ሐሙስ ለጁምዓ ሌሊት ነበርና አሞኛል ተነሳ አለችኝ። በቃ እሺ ትንሽ ተረጋጊ አልኩና ተነስቼ ሱብሂ ሰገድኩኝና እናት አባቷ ቤት ሄዳ ነበረ ለመውለድ፣ እዛ ጋር ነው የምትሄደው ብዙ ጊዜ። እኔም ስለማያስችለኝ ሄድኩኝና አሞኛል ተነስ ስትለኝ ተነሳው፣ ሱብሂን ሰገድኩና ሾልከን እንሄድ ነው፣ mother father ሰምተው እንዳይጨነቁ ሾልከን እንሄድ ነበረ ወደ ሆስፒታል ያለችው። ሄድን። ከሄድን በኋላ ገና ነሽ አሉ። ኧረ ገና ነን፣ ገና ጅማሬ ስለሆነ ገና ተረጋጊ ምናምን አሏት። ወደ ቤት ተመለስን። ወደ ቤት ስንመለስ ሰሙ እናት አባት ያለውን ሁኔታ አወቁ። ከሰዓት እንትኑ ገፋ፣ ህመሙ እየጨመረ ሲመጣ ተመልሰን ሆስፒታል ገባን። ከዛ በኋላ እያመማት እየጨመረ ነው የሚሄድ፣ ትጨነቃለች። በጣም ህመሟ እየጨመረ መጣና የመጀመሪያ ሲሆን በጣም ያስጨንቃል። እና ተመልከት ጁምዓ ቀኑ ሙሉን ታመመች። እንግዲህ ሌሊት ላይ ነው የጀመራት። ከዛ አደረች። ያን ህመም እንደያዘች ቅዳሜ፣ ከዛ እሁድ ከባድ ነው ታውቃለህ። እሱን part መግለጽ አልችልም። በጣም ያስጨንቅ ነበር። በዛ መሀል እንግዲህ እህት ወንድሞቿ እናት አባቷ እኮ አብረው አሉ። ግን በጣም ነበረ ስጨነቅ የነበረው። አሁንም ድረስ የማረሳው እንትን ቢኖር እሱ ነው። የጭንቀቴ የተነሳ ከመጨነቅ የተነሳ ከነርሶች ጋር ከዶክተሮች ጋር ገብቼ ይጣላ ነበረ። ማለት ወይ surgery አድርጓትና ከዚህ ህመም ገላግሏት እና በጣም ትጮኻለች፣ ደግሞ በጣም ነው የምትጮህና አንድ ዶክተር ምን አለች፣ ትጮኻለች እኮ አየህ power የመኖር ምልክት ነው። ደህና ነች እሷ አቅም አላት፣ እየጮኸች ነው። አቅም ሲያንስ ነው surgery የምናደርገው በዛ የምትወልደው እንጂ ይህች አቅም አላት ገና ጀማሪ ስለሆነች ተረጋጋ ብሎ አንዱ ዶክተር ያጽናናኛል። ጩኸቷን ስሰማ ደግሞ አልችልም፣ ገብቼ ከሌላው ጋር ጣላለ። መጨረሻ ላይ ተዘጋብኝ እንትን በቃ እንዳይገባ ጥበቃ አቆሙብኝና በሆስፒታሉ አጠገብ እንትን ያለ ዛፍ አለ፣ ከኮረኑ አብሮ ያደገ ዛፍ አለና በዛ ዛፍ ወጣሁኝ ሌሊት።
ሌሊት ላይ ነው ያው።
ሌሊት ላይ ያው አብሽሪ ልል እኮ ነው እሷን አላስገቡም ብለሃል። ዛፍ ላይ ወጥቼ አሚን አብሽሪ አብሽሪ ያልኩበት ሁኔታ ነበር።
ኳስ የምታይ ነው የሚመስለው።
በቃ እንደዛ በጣም ነበረ እንደ ወፍ ነው ያደረገኝ፣ እንደ እብድ ነበረ ያደረገኝ። በጣም ነበረ የተጨነቅኩት እና እሁድ ነው ያን ነገር ያደረግኩት። አሁንም አደረች። ሰኞ ጠዋት ላይ በቃ ኃይሌን ጨረስኩ። እስከዛ እንቅልፍ የሚባል ነገር አልተኛውም። መኪና ውስጥ አረፍ እንዳልኩኝ የአሚና ቀየው ቤተሰብ፣ የአሚና ቀየው ቤተሰብ ብለው ከእንቅልፌ እንደዚህ ደገፍ ብዬ ነው ብንን አልኩኝ። ወዲያውኑ ሰዓት ነበር ያየሁት፣ 1 ሰዓት ከ20 ሰኞ። አልሐምዱሊላህ ረብል ዓለሚን። እንግዲህ ያን ከባድ ጊዜ አልፋ አስገቡኝ አልኩ። በቃ እንደ ውሃ ዋና ብሎ ህዝብ እንደዚህ እንትን እያልኩ የገባው ስገባ በቃ ሌላ ፊት ነው ያየሁ። የእሷ ፊቷ ሙሉ በሙሉ አብጦ ያን ያህል ያማጠችበት እና እሷን በቃ እንደዚህ የተወሰነ አንዴ ብቻ እንደዘይራትና ግንባሯን እንድስም ብቻ ነው የፈቀዱልኝ። አስቸጋሪ ልጅ መጣ ተብዬ ነው ወዲያውኑ ገፈታትረው እንትን ያሉኝና አልሐምዱሊላህ ረብል ዓለሚን አልፎ ሲወራ ደስ ይላል።
ተስቆበታል።
አሁን እየሳቅንበት ነው።
ከዛ በኋላ እንግዲህ ያው አሁን አምስተኛ ልጅ ላይ ደርሳችኋል። ኢንሻአላህ በጣም እንደዚህ አሁን እሱ ሲያወራ ብዙ የሚያስቁ ገጠመኞች እንዳሏችሁ ምናምን ታዘብኩኝና ምናልባት እሱ ሁሌ የምትስቁበት ሲነሳ ሳትስቁበት የማታልፉት ጉዳይ እስቲ አስታውሽ ካለ።
ምንድን ነው ያለው? እስኪ እድሉን ለእሱ ልስጠውና እሱ ይናገር።
ሰጠሽኝ ነው። እኔ ይህ ነገር አላስታውስም፣ ግን ብዙ ጊዜ ቤቱ በሚያስቅ ነገር የተሞላ ነው፣ በእሷ ምክንያት ማለት ነው። እንዳልኩ ነው። እኔ የሆነ ነገር ይዤ እገባለሁ ከቤት፣ እሷ ስትስቅ ሳይ ነው እንትን የምለው። ምን ሆነሻል? ሀታ የሆነ ሰው ይደውልና ድምጿ ትንሽ ቀየር ካለ አባቴ ሊሆን ይችላል፣ አባቷ ሊሆን ይችላል። ድምጿን ሁሉ ያውቃሉ። ሁሌም ደስተኛ ነች። ቤት ስትወጣ አይናፋር ነች። ቤት ስትሆን ግን ሁሌም የምታስቅ፣ እኔ በራሴ ዓለም ገብቼ ብዙ ጊዜ የማልስቅ እንትን በሆንም ይሄ ያለው ሁኔታ ሀጃው ከሚያስቅ በላይ የሆንብህና ጸጥ ያስብላል እንጂ የመጡ እንግዶች ያሉት አሁን ልጆች የትኛውም ሰው ቢመጣ ከእኔ ቤት ደስተኛ ነው። ሁሌም ሳቅ ደስታ ነው ያለና የጫጉላ ጊዜያችን ዘመን ሙሉ የሚመነዘር ነገር አለው። ያሳለፍናት ጊዜ ሁሌም የሚያስቅ part አለው። እንትን ቤት ነበር የተከራየ ነው መጀመሪያ እሷን እንዳገኘን እንዲህ አይነት ውስጡ ላይ ቀረሮ የተደፈነ ማለት ቤት ማግኘቴን እንጂ ስለ ቤት safety እንኳን አላውቅም ነበር። እሷን እሺ እንዳለችኝ የተከራየሁበት ቤት በዛ ቤት የተነሳ ብዙ ጊዜ ይሳቃል። እኔ ዑለሞች እወዳለሁና እዘይር ስለነበር ኒዛም አግብቷል ዳውድ አግብቷል መባልን ሲሰሙ በጣም ብዙ ሰዎች የመጡበት ቤታችን አልበቃ ያለበት በጣም ብዙ እንትኖች አሉ። በትልልቅ ዑለሞች መጥተው እኛ ቤት ዑለሞች በነገራችን ላይ ሲመጡ ይሄ ኮስተር ያለ የዲን የማስተማር ብቻ አይደለም፣ የራሳቸው life አላቸው፣ የራሳቸው የሚዝናኑበት የሚጫወቱበት ሁኔታ አለና ያን ጊዜ ሸሆቹ እንደዚህ ያሉት እንደዚህ ያሳቁን እያልን ብዙ ጊዜ እያነሳን የምንስቅባቸው አጋጣሚዎች ብዙ አሉን። አልሐምዱሊላህ ረብል ዓለሚን። ከዛ ሁሉ ቀዳሚ ግን ሁሌም ደስታና ሳቅ የሚፈጥርልን የእሷ ሁኔታ ነው። እሷ ሁሌም ደስተኛ ነች። አልሐምዱሊላህ ረብል ዓለሚን። ያ ትልቅ ስጦታ ነው አላህ።
እስቲ እሷ ብዙ እያወራች ስላልሆነ
አዎ አውሪ እስኪ አውሪ። እኔ
ከሱ ባህሪዎች ውስጥ የሆነ ሰዎች አልተረዱትም፣ ብዙ ሰዎች የማይረዱት ባህሪ ይኖረዋል። እኔም ቅድም ስለው ነበር። አሁን በሙያው የሚችለውን ያህል ሰራ ብዬ አላስብም እኔ። እና አንዳንድ ሰው አለ በቃ የሆነ ባህሪውን ሰው አልተረዳለትም አላወቀለትም የምንላቸው፣ አንቺ የምታውቂው የሆነ ባህሪ ይኖራልና ሰው አልተረዳውም ብለሽ የምታስቢው ባህሪ?
ሰው ያልተረዳው ምንድን ነው? አሁን እኔ አንዳንዴ ቤት ውስጥ ባለ ሰዓት ካሜራ ወይ ስልክ ላይ ይሆናል። ብዙ ጊዜ ስልክ ላይ ነው የሚያሳልፈው እና ያ ነገር አንዳንድ ሰው ትልልቅ ሰዎች በአብሶ ብዙ አይወዱም። ስልክ የሚይዝ ሰው አይወዱም እና ትኩረት ደግሞ ያደርጋሉ ሲቀመጡ እና ያ አንዳንዴ ሲናደዱ ታያለህ። እሱ ለማስረዳት ይሞክራል። ስራዬ ነው ይሄ ስራዬ ነው ብሎ አንዴ ተናግሯል። ሁሌም ለሚመጣ ሰው ይናገራል። ግን በዚህ ጉዳይ ማንም ሊረዳ አልቻለም። እኔ ኢንሻአላህ እንግዲህ።
አንቺ እሱ ባህሪው እንዴት ነው የምትቀበይው? አሁን የዘመኑ አንዱ ችግር ያ ነው አይደለ? የ social media ላይ ምናምን ብዙ addicted የሆኑ ሰዎች አሉ በየቤቱ እና ትዳር ውስጥም ትንሽ ተጽዕኖ ያመጣል ብዬ አስባለሁ። እናንተ ቤት እሱ ያው ስልክ ላይ ብዙ ስራ ይሰራል። ከትዳሩ ጋር እንዴት ነው እየሄደ ያለው?
ያው ማለት ብዙ ጊዜ ልጆች ጋር በጣም treat ያደርጋቸዋል። እኔ ግን ያው እኔ ከተረዳሁት በቂ ነው። ማንም ቢመጣ ማንም ቢነግረኝ ማንም ቢል እኔ ካመንኩ አመንኩ ነው። ምንም ችግር የለብኝም። እኔ ቤት ውስጥ ማጨናነቅ ሲጀምር አልወድም፣ ጭቅጭቅ ምናምን አልወድም። ቤት ውስጥ ጭቅጭቅ በጣም እጠላለሁኝ እና ቤት ውስጥ አጠቃላይ ሲመጣ የማይጫወት ሰው የማይስቅ ሰው አይመቸኝም። በቃ ፈታ የሚል ሰው ብቻ ነው የሚመቸኝ እና ሲጀመር ዝም ካሉ ይጨንቀኛል፣ አልወድም። ዝም የሚል ሰው አልወድም እና
ግን አንቺም እኮ ዝም ትያለሽ በጣም። አንቺም ግን እኮ በጣም ዝም ትያለሽ።
ለዚህ ነው ዝም የምትይው።
እስከምግባባ ነው በጣም እንጂ በቃ ጓደኞቼ ጋር እንዲህ family ጋር ስሆን ማውራው እኔ እንደውም እኔ ነኝ። በቃ ፈታ ማለት ያስደስተኛል። ጭንቀት ምናምን ነገር አያስደስተኝም። ሁሉም ነገር አላህ ያለው ብቻ ነው የሚሆነው። ማንም ሰው ስለተጨነቀ ስላሰበ ምናምን አይደለም። አላህ ባለው ነው ሁሉም ነገር የሚሄደው። በዛ አምናለሁ። በዛ ስለማምን ጭንቀትም አስፈላጊ አይደለም። በአላህ ባለው ቀን ይሆናል።
እያንዳንዱ ነገር ጭንቀት አይመቸኝም። ሳቅ ብቻ ነው በቃ ለእኔ የሚመቸኝ እሱ ብቻ ነው። እና ኒዛም ዝም ሲል እንደዚህ አትሆንም ብዙ ጊዜ በቃ ትንሽ ፈታ ማለት አለብህ እለዋለሁኝ። ከዛ በተረፈ ስራው እኔ ካመንኩት፣ እኔ ካመንኩበት እና ከወደድኩት ሌላ ሁሉ ችግር የለም።
ኒዛም ሲባል ብዙ ሰው ጭንቅላት ውስጥ የሚመጣው የቲም የሚለው ቃል ለምንድን ነው?
ከምሰራው ስራ ጋር ተያይዞ ይመስለኛል። ከምሰራው ስራ ጋር ተያይዞ እንዲያውም ባለፈው ወንድም ዲኖ አሊ የሆነ ቦታ ላይ ተገናኘና ኒዛም ሲባል ምን ስለ ኒዛም ምን የምታውቀው ነገር አለ የሚል ጥያቄ ስጠይቀው ኒዛም ሲባል ልጅነቴ ትዝ ይለኛል አለ። ልጅነቴን ሳስታውስ ደግሞ የቲምነቴ ትዝ ይለኛል አለ። ከየቲሞች ጋር ተያይዞ የምሰራው ስራ በጣም ትልቅ ነው እና ያን የልጅነቴን ያለፍኩበትን መንገድ ስለማቅ ሁሌም ዱአ አደርግልሃለሁ፣ አብሽር በርታ፣ ግን ቀላል እንዳልሆነ አውቃለሁ። እኔ ከውጭ ሀገር በሚላክልኝ እናቴ ይመስለኛለች፣ እናቴ በወሩ በወቅቱ ሳትከፍል ቀርታ ጨዋታ ትምህርት ቤቱ ላይ እንዳልጫወት ተከልክያለሁኛል። በወቅቱ ሳይከፈል እና ከዛ ጋር ተያይዞ ኒዛም ሲባል አስታውሳለሁ ያለኝ አይረሳኝም። እና ከየቲሞች ጋር ኒዛም ሲባል ወይ ስለ የቲም አንድ ሰው ስለ ኒዛም ከሰማ ለየቲም ይናገራል፣ ወይ ደግሞ እንዲሁ በሚዲያ ላይ ኒዛም ሲባል የሰማ ተነስቶ ወደ ቤት ይመጣል። የቲሞች የሚስተናገዱበት ቤት ወይ ደግሞ የቲሞች እንዲደሰቱ የምችለውን ነገር ሰበብ ስለማደርስ ለዛ ይሆናል እንግዲህ ከየቲም ጋር።
መች ነው የጀመርከው? ታስታውሰዋለህ? መች እንደጀመርክ?
ብዙ ወደ ሚዲያ ከመምጣታችን በፊት ውስጥ ለውስጥ ስንሰራው ነበረ። ከስራ ጎን ለጎን ቆይተናል። በጣም ወደ ሚዲያ የመጣ ነው ግን አሁን 3 ዓመት እንኳን የሚያሻገር አይመስለኝም። አሁን ነው ቁጥሩ በጣም እየጨመረ የመጣው። ግን የዛን ጊዜ ሰላም ነበረው። በኡስታዞች በመስጊድ በኩል ይሄ በውስጥ ሚዲያ የለ ሾ እንትን አያስፈልግ እንደዛ አይነት ነገር ስለነበረ ያኔ በጣም ሰላም ነበር። አሁን ግን በጣም ቁጥሩ እየጨመረ ሲመጣ ኒዛምነት የሚለውም ተጽዕኖነቱ እየጨመረ መጥቷል። አልሐምዱሊላህ ረብል ዓለሚን የሚመጡት የቲም ቁጥርም እየጨመረ መጥቷል። ግን እኔ እንደ ቀስት ተወጥሬም ቢሆን ሁሉንም ለማስተናገድ የግድ በራሴ ላይ መጨመር እንዳለብኝ የቤት ስራ እየሰጠኝ እሄዳለሁ፣ እያንዳንዱ ክስተት ማለት ነው።
አዎ፣ የጀመርክበት ምክንያት ለምንድን ነው? ብዙ ጊዜ እንደዚህ አይነት ስራዎች የሚሰሩ ሰዎች የኋላ ታሪካቸው ተመሳሳይ አይነት ህይወት ውስጥ ያለፉ ሰዎች ሊሆኑ ይችላሉ። እና አንተስ ለምንድን ነው የጀመርከው?
እኔ ጋር ውድ ተከፋይ ነኝ በስራዬ እና ሰዎች ደግሞ ለፕሮግራም ለተለያየ ነገር የሚፈልጉኝ ሰዎች፣ እንደገና የአንድ ሰፈር ወጣቶች ጀማዎች ሰብሰብ ብለው ወደ እኔ መጥተው ውድ ከፍለው የሚያሰሩኝ ሰው ነኝ። እና ወጣቶች አብሶ በሚመጡበት ሰዓት አንዳንዶቹ መጨረሻ ላይ ተለክተው ተሰርቶላቸው የፕሮግራማቸው የዒዳቸው ሰዓት የማይመጡበት አጋጣሚ አለ። በዛን ሰዓት ለምንድን ነው ብዬ ስጠይቅ አንዳንዶቹ መክፈል ያቅታቸዋል። አንዳንዶቹ የቲም ሆነው አገኟቸዋለሁ። አንዳንዶቹ እናቶቻቸው በጉሊት የሚያሳድጓቸው ሆነው ይነግሩናል። እና ያ ነገር እንደዚ አይነት ዜና መስማት ሁልጊዜ እየበዛ ተደጋጋሚ እየበዛ መጣ እና የምችለውን ነገር አድርግ ነበር። በነገራችን ላይ እያንዳንዱ ነገር ልምምድ ይፈልጋል፣ መስጠትም ልምምድ ይፈልጋል። ያኔ ብዙ አልሰጥም ነበር። አንድ ከሰጠሁ በቃ የሌለ ከእንትኔ ምንድነው ከስጋዬ ላይ የተነሳ አይነት ነገር ይመስለኝ ነበረ። ግድ ሆኖብህ የመስጠት አይነት ነገር የሚመስልበት ሁኔታ ነበር። ደስ ይላል እኮ የልጁ ደስታ ስታይ፣ ያ ልጅ ሲቦርቅ ለብሶ ስታየው ደስ ይላል። ወጣት ነው ደግሞ በዚህ ላይ አብዛኛዎቹ ወጣቶች ስለሚሆኑ ይሄ 15 እስከ 17 18 የሆኑት። ነገር ግን በጣም እጨነቅ ነበር። እንዳሁኑም እንትኑ አልነበረም። ከዛ ይልቅ እንዴት ጀመርክ ከሚለው ይልቅ ወደ ሚዲያ እንድወጣ ያደረገኝን ነገር ልንገር። እሱ ነው በጣም ወሳኙ እንትን ብዬ አስባለሁ። አንዴ 11 ልጆች ሆነው መጡና አዘዙኝ ለኢድ፣ ሁሉንም ሰራሁላቸው። መጨረሻ ላይ ሁለቱ ልጆች አልመጡም፣ ሶስቱ ልጆች አልመጡም፣ ዘጠኙ መጡ። አዎ ሁለቱ ልጆች ነው ያልመጡት፣ ዘጠኙ መጡና ልብሳቸውን ለመውሰድ ሁለቱ የታሉ ብዬ በምጠይቅ ሰዓት እነሱ እኮ የቲሞች ናቸው መክፈል አቅቷቸው ቀሩ አሉ።
በቃ በግማሽ እኔ፣ እናንተ ደግሞ ጓደኞቻችሁ አይደላችሁ፣ ግማሹን እናንተ ቻሉና ልብሱን ይወስዳሉ ደውሉላቸው ስል፣ መጀመሪያም እኮ ቀልባቸውን ለመጠበቅ በግማሽ ቀብዱን የከፈልነህ ከኛ አዋተን ነበር አሉኝ። ስለዚህ የጓደኞቻቸውን ቀልብ ለመጠበቅ የሄዱበት ርቀት አንደኛ ገረመኝ፣ ሁለተኛ እነዛ ልጆች በምን አይነት ሁኔታ እያለፉ እንደሆነ። ወዲያውኑ በቃ ደውሉና ኑ፣ ሲኖራቸው ግን ሊሰጡኝ፣ ለዛሬ ግን ይውሰዱ ብዬ ስነግራቸው እነዛ ልጆች እየተደሰቱም እየቦረቁም እያለቀሱም ዱዓ አደረጉልኝ። እነዛ 15 17 ምናምን የሆኑ ወጣቶች እድሜያቸው ነው የምልህ። ከዛ ጊዜ ጀምሮ እንትን ማለት ቤት ወደዚህ ነገር መግባት እንዳለብኝ፣ ወደ ሚዲያ መምጣት እንዳለብኝ ተረዳኝ። በአመቱ ምን ተፈጠረ መሰለህ? ገና ረመዳን ከመግባቱ ቀደም ብሎ 2 ወር ይመስለኛል ደወሉልኝ። አምና ያለበስከን ልጅ ነን፣ እነዛ የቲሞቹ፣ አምና ያለበስከን ልጅ ነን፣ ዘንድሮስ ታለብሰናለህ አሉኝ። ያኔ ወሰንኩ። አዎ አለብሳችኋለሁ፣ ኢንሻአላህ ለራሴ ቃል እገባለሁኝ፣ አለብሳችኋለሁ፣ አብሽሩ አልኳቸው። በስልክ ዱዓ አደረጉልኝ። ከዛ ጊዜ ጀምሮ ወደ ሚዲያ መውጣት እንዳለብኝ አመንኩና ኑ የቲሞችን በጋራ እናልብስ ብዬ ሚዲያ መውጣት ጀመርኩ እልሃለሁ። ከዛ ጊዜ ጀምሮ አድድ የለውም፣ በቃ በአመት 1000፣ 1200፣ 1500 እያለ ቀጥሏል እላለሁ። ሙስሊም ክርስቲያን ሳንል ለዛው አሁን ባለፈው አመት 1131 የቲሞችን ስናለብስ 317ቱ ክርስቲያኖች ነበሩ። ከረመዳን እስከ ረመዳን ነው የምንቆጥረው። የዘንድሮውን ደግሞ አልቆጠርንም። ግን የሚገርመው ከረመዳን 2 ቀን ቀደም ብሎ በአንድ ቀን ብቻ ነው አረፋ ከመድረሱ 2 ቀን ቀደም ብሎ እኔና እሷ ከልጆች ጋር ከሰራተኞች ጋር ሁነን ያለበስነው በቀን 192 የቲም ነበር አልብሰን የዋልነው እሑድ ቀን። እና የዚያን ያህል ልክ እንደ ትልቅ ተቋም እየሰራ ነው። አልሐምዱሊላህ ትልቅ ምን ሆናል ኢንሻአላህ።
ሰኔ 25 የትዳር የመሰረታችሁበት ቀን ነው እና ባሳለፍነው ወር ሰኔ 25 ላይ ልጆቻችሁ ናቸው
Surprise ያደረጉት።
Surprise ያደረጓችሁ። እሱን ቀን እስቲ አስታውሺ፣ ምንድን ነው የተፈጠረው የዛን ቀን?
በጣም ነው የሚገርመኝ ወላሂ። ጠዋት ማማ ዛሬ ወደ sister ቤት መሄድ አለብሽ አሉኝ። እሺ አልኩኝ። ለምንድን ነው የምሄደው ስላቸው በቃ መሄድ አለብሽ መሄድ አለብሽ። እንግዲህ በቃ እሺ ካስፈለጋችሁ እሄዳለሁ፣ እሺ ችግር የለም አልኩኝ። አቅራቢያ ስለሆነ እህቴ ያለችው ወደ sister ቤት ሄድኩኝ። ካልደወልን አትመጪም እንዳትመጪ አሉ። ዝም ብሎ መምጣት የለም ስንደውልሽ ብቻ ነው የምትመጪ አሉኝ እና እሺ አልኳቸው ሄድኩኝ። ሰዓት ሄደ፣ 2 ሰዓት ሆነ፣ 3 ሰዓት እየሆነ ሲሄድ ከምሸቱ ማለት ነው። እንዴ እነዚህ ልጅ ምን ምን ማድረግ አስበው ነበር ምናምን ነገር እኮ አለ አልኩኝና ደወልኩላቸው። ከዚህ በኋላ ትዕግስት ያልቋል ልመጣ ነኝ አልኳቸው። በቃ አሁንማ ባባ እየመጣሁ ነኝ ብሎኛል። በቃ ልክ እንደመጣ አንቺ ትመጫለሽ አሉኝ። ከዛ እሺ አልኳቸው። አባታቸው መጡ። በር ላይ ቆሞ አንከፍትም ብለው አስቀምጠውታል እዛው ላይ በር ላይ። ለምን ሲሉት ማማ ካልመጣች አይከፈትም አሉት። ልክ ስገባ ያልጠበኩት ነገር ነው። ሁሉ ነገር በቃ የሚያስፈልገውን ነገር በሙሉ አዘጋጅቶ መብራት አጥፍቶ ምናምን። እኔ በጣም ነው የተገረምኩት። መብራት አጥፍቶ ነበረ። ከዛ ሲያበሩት አላመንኩም። በቃ ደስ የሚል ነገር ነበር በጣም። ሁሉም የሚያስፈልገውን ያው ያስፈልጋል ብለው የሚያስቡትን decor ሊገዙ ሂደው ብር አጠራቸው። ከዛ ለ decor ሻጯ ነገሯት። እናት አባታችን ዛሬ surprise ልናደርግ ብለን እንደዚህ እንደዚህ ብለን ስንነግራት በቃ ችግር የለም አንድ ሁለት አፉፋ እንደውም እንጨምራቸዋለን ብለው ጨምራ decor ኡን ሽጣላቸው። Decor ሁሉ አድርገው ኬክ ሁሉ ገዝተው ሁሉ ነገር በቃ የሚያስፈልገውን ነገር ሁሉ አድርገው ነው የጠበቁን። ልብሳቸው ሁሉ ቀያይረው
ዕዳ ውስጥ እንደገቡ ሰምቼ።
ቀሪ ብሎ ነው የመጡት።
አዎ ደግሞ እንትን እንዳትሉ እናንተ እንዳትጠረጥሩ በ24 ነበር አይደል ያደረጉት?
አዎ።
ስለዚህ አልጠበቃችሁም እናንተ።
እኛ አልጠበቅንም። የእኛ ሰርግ በ25 ነው፣ እነሱ በ24 አደረጉት።
እነሱ ቀድሞ እንትን ብለው አይደለም፣ እኛ የረሳ ነው እኔ የረሳሁት ስለመሰላቸው በ24 ነው ብለው ስላሰቡ ነው በዛን ቀን ማድረጋቸው ነው። በነገራችን ላይ በ25 ነው ብዬ የምናገረው አሁን ነው እንጂ በ24 እንደሆነ ነው የሚያውቁት እነሱ። ቀልባቸውን መጠበቅ እፈልጋለሁኝ። እኔም ግን ይህን ቢያዩትም ችግር የለውም። በ24 አዘጋጁ። የሚገርመው ያዘጋጁት ብር ደግሞ ለዒድ ይሄ እንትን አለ አይደል? ለዒድ የዒድ አረፋ የሰጠናቸውን እያንዳንዱ ነገር እንትን ብሎ አስቀምጦ ስለነበረ በመሀል ያለው ጃዕፈር ከዛም ከዛም ብሎ አዋጥተው በጣም አዎ፣ አህመድ የእህቷ ልጅ እሷም አብሮ አለ።
የ sister ልጅ ደግሞ ነበር አብሮ። የእህቴ ልጅ።
እሱ ደግሞ በጣም ፈጣንና ጎበዝ ልጅ ነው። የበለጠ አደመቀውና በጣም ነበር ያስደሰቱን። በጣም በሁለተኛው ቀን ላደርገው የነበረውን ነገር ተውኩት። በቃ አሪፍ የሆነ እንትን ከዛ በላይ አንደሰትም። የትም ቦታ ብትሄድ luxury የሆነ ነገር እንኳን ብትጠቀም እሱን ነገር የእሱን ደስታ ማምጣት አትችልምና አልሐምዱሊላህ ረብል ዓለሚን የመጀመሪያ ጊዜ ሲወለድ እንደዛ ከዛፍ ላይ ወጥቼ የተጨነኩለት ልጄ አድጎ ዛሬ ላይ ሱብሃነላህ ለእኛ ትዳር እንኳን አደረሳችሁ ባባ እንኳን አደረሳችሁ ማማ ማለቱ ትልቅ ኒዕማ ነው። ምን ልንል እንችላለን? አልሐምዱሊላህ ረብል ዓለሚን።
በካሜራ የኔን ስልክ ሰጥቻቸው ነበር የወጣሁት እና ቀድሞ እነሱ ready እንደሆኑ እንትን ብለው ነበር፣ ቀረጻ ምናምን አድርገዋል። እና እናቴና አባቴን ዛሬ surprise ላደርጋቸው ነው ምናምን እያለ ጃዕፈር
አዎ፣ ቪዲዮ ሰርቷል።
ቪዲዮ ሰርተዋል። እና አህመድም ልክ እንደዚህ የእህቴ ልጅ በጣም ፈጣን ነው እና የሌለ በቃ ቪዲዮ ሰርተው ነው የጠበቁን አብረው እዛው ላይ ገና ከጅማሬው ጀምሮ እንዴት መሄድ እንዳለበት ራሱ ማወቃቸው በጣም ነው የገረመኝ።
አስደስቶን ወላሂ ደስቶባቸው።
ቪዲዮን እናየዋለን።
አዎ፣ ቪዲዮ አለ አሳያለሁ። በጣም ምክንያቱም እኔ ገና ከታክሲ ስወርድ ሮጦ መጥቶ ሰፈር ስደርስ አለኝ። ገና ከስራ ቦታ እያለ እኮ ነው ባባ ደወለልኝና ባባ ሰፈር ስደርስ እፈልግሃለሁ እንድትደውልልኝ ቤት ሳትገባልኝ። ታዛዥ ነኝ አልኩና ልክ ከታክሲ እንደወረድኩ ደወልኩለት። ደርሻለሁ አለኝ። መርሀባ እየመጣሁ ነው ጠብቀኝ ቤት እንዳትገባ። ሮጦ መጥቶ ስልኬን ተቀበለኝ። ከዛ ግባ ስንልህ ትገባለህ ጠብቅ አለኝ። እንደዚህ አድርገው ነው surprise ያደረጉን።
እንግዲህ 14 ዓመት ያው በልጃችሁ አያችሁት አይደል?
አዎ፣ አየን።
በጣም ረጅም ጊዜ ነው።
በጣም።
በእነዚህ 14 ዓመታት ውስጥ ግን ምንድን ነው ከትዳር ውስጥ የተማራችሁት ነገር? አንዳችሁ ከአንዳችሁ የወረሳችሁት ባህሪ ምንድን ነው?
እኔ ልመልስ ወይስ አሚና ቀጥይ ወዳጅ።
አንዳችን ከአንዳችን የተማርንበት ምንድን ነው? አጠቃላይ ትዳር ላይ መተላለፍ የሚባለው ነገር በጣም አስፈላጊ ነው። በጣም የሆነ አንዱ ሲሞቅ ወይ ሲናደድ አንዱ ወጣ ብሎ መሄድ አለበት። የሆነ ትንሽ ሰዓትም ቢሆን ትንሽ ከሷ ራቅ ማለት አለበት፣ ነገሩ እንዳይጋጋል ማለት ነው። እና ሸይጣንም ስላለ ያንን ላለመጠቀም ወጣ ስትል ብዙ ነገር ያልፋል። እና መተላለፍ መደማመጥ ትልቅ ነገር ነው። ከዛ በተረፈ ያው መተሳሰብ ግዴታ ነው ትዳር ውስጥ። እነዚህ ካሉ ምንም ነገር ይፈጠራል ብዬ አላስብም። በአላህ ፍቃድ ማለት ነው።
መተላለፍ ሲባል ግን ተመልካቾቻችን እንትን በሀሳብ መተላለፍ ሳይሆን
አዎ፣ መተላለፍ ማለት አዎ፣ መተላለፍ እንዴት ነው? ማለፍ በቃ መተው።
አፉ ማለት
አንዱ አንዱ ማለፍ
መተው፣ አዎ።
አንዱ አንዱ ማለፍ።
ሰምተህ እንዳልሰማህ የሆነ time ላይ ማሳለፍ አለብህ። ሁሉንም ጆሮ መስጠት፣ ሁሉንም አይን መስጠት፣ ማዳመጥ ብዙ ነገር ብዙ ችግር ያመጣል። እና ሰምተህ እንዳልሰማ አይተህም እንዳላየህ አንዳንዴ ማለፍ ብዙ ነገር ያሳልፋል። ወደ ፈለክበት መስመርም ያስኬድሃል። ማለት ትዳር ማለት ጉዞ ነው እንጂ ረዥም ጉዞ ለመጓዝ ነው የምትገባው። በአጭር ላለማስቀረት ካሰብክ ያን ነገር ማድረግ አለብህ። ትዳር ሲባል አጠቃላይ አብሮ ለመሆን አብሮ ወልዶ ከብዶ ለማርጀት ነው ሁሉም ንያው። ያ ከሆነ ደግሞ ንያችን ደግሞ ይሄ ያልኩህ ነገር አይተህ እንዳላየህ ሰምተህም እንዳልሰማ ብዙ ነገር ማለፍ አለብህ። ያን ካደረግክ ብዙ ረዥም ጉዞ ትጓዛለህ ማለት ነው እስከፈለግከው ቦታ ድረስ።
ያልነበረሽ ግን ደግሞ ከኒዛም የወረስሽው ባህሪ አለ?
አዎ፣ ከኒዛም ትንሽ አይናፋርነት በቃ እንድታው ማለት ግልጽ ሆነህ free ሆነህ መናገር ትልቅ ነገር ነው። እና ያን ነገር አድርጌ ይለኛል፣ እንደዚህ አትሁኚ በቃ ወጣ በይ እስኪ እንደዚህ ሁኚ ምናምን ይለኛል። እንዳልኩህ ቤት ውስጥ ተጫዋችም ግልጽም የሆነ እንትን ብሆንም ቦታ ቦታ ግን አለኝ። ለሁሉም እንትን ልክ እንደ ምን ልበል፣ እንደ ድሮ እናቶቻችን የሆነ ሰበር ወይ ደግሞ የሆነ ቦታ ቦታ አለኝ፣ በቃ አጠቃላይ የምጫወትበትም የምስቅበትም ቦታ አለኝ። ሁሉም ቦታ ላይ እንትን አለም እና እንደዛ አትሁኝ፣ ሁሌም በቃ free ሁኚ ነው የሚለኝ።
ኒዛምስ በዚህ በ14 ዓመት ውስጥ የተማርከው ነገር?
ከዛ በፊት ግን እሷ አሁን የእሷን ሁኔታ፣ እሷ የተናገረችበት ሁኔታ በደንብ ራሷን አልገለጸችልኝም። ማለት አሚና ማለት ቤት ውስጥ በቃ በየትኛውም part እያየው የምትደሰትበት የምትወደው ፊልም አለ አይደለ? እንደዛ አይነት ሰው ነች። ትተውናለች፣ ድምፅ ማስመሰል ትችላለች። የዑለሞችን፣ የእናቶችን፣ የወሎን፣ የጎጃም የትኛውንም አይነት ነገር መናገር ትችላለች። እንዲያውም አሁን እሱን ነገር ብትጀምሪው እዚሁ ጋር ብንተገብረው ደስ ይለኛል። ያ ነገር በቃ ጓደኞቿ እንዲደሰቱ እኛም እንድንደሰት፣ ሰዎች ሀታ የኔ ጓደኞች የኔ ዘመዶች እኔ ለመዘየር አይመጡም ብዬ አስባለሁ። በቃ ከእሷ ጋር ፈታ ብለው ተጫውተው ያለበትን ሁኔታ ረስተው ለመሄድ፣ እሷ ካልተጫወተች ራሱ ምን ሆናለች፣ ተጣልታችኋል እንዴ፣ እንደዚህ ሆናችኋል እንዴ እስከ ማለት ድረስ፣ ያን ነገር ደግሞ ሱቅ ድረስ ይዘው ትመጣና በደንብ ፈታ አድርጋቸው ነው የምትሄደውና የሚገርም ባህሪ ያላት፣ አብሶ የእናትነትን ማስመሰሉ እኔ እንጃ ትንሽ እንትን ቢሰጣት በቃ ምንም ነገር Talent ኡ አለ።
Talent ኡ አላት ማለት።
Talent ኡ ያለባበሱም ያነጋገሩም የምኑም ይሄ እንትኑ እኮ ነው፣ እውነታው እኮ ነው። በዛ ነው እንትን የምትለው፣ ይሄ የመተወን ሳይሆን ኖራበታለችም። ስለዚህ ብዙ ይቸግራታል ብዬ አላስብም። ትተውን እንኳን ከተባለ እየተነወነች ነዋ እያንዳንዷ ነው የምትኖረው። እኔን አሁን የምትለኝ ነገር ሾሆቹ የምትለው ነገር አብሽሩ እንደዚህ ነው አይነት ነገር አለው።
እኛም ስራ እንፈልጋለን፣ ለእሷ የሚሆን ነገር እንፈልጋለን።
ምን እንዳለች ታውቃለህ? የዛን ቀን ልጆቻችን ያን እንትን ሲያዘጋጁልን ግንባሬን ሳሙኝ እንጂ ሾሆቹ አለች። በጣም እንትን የሚል ነበር። በኋላ ላይ ነው ቪዲዮን ልጆቼ ሲያሳይ የተደሰትኩበትና እዚህ ላይ ጎበዝ ነች። ሌላው ወደ 14 ዓመት ትዳር ላይ ምን ተማርክበት ስለሚለው ነገር በየትኛውም ሁኔታ ቅድሚያ ለትዳር መስጠት እንዳለበት ተምሬያለሁ። ትዳር ማለት ይሄ የመጀመሪያዎቹ አዲስ ህይወት አይደለ፣ 2 3 ምናምን 4 ዓመት ትንሽ የሚያስከፍለ ነገር አለ። ከተለያየ ማንነት አይደል የመጣ ነው እስከ መላመድ። ከዛ በኋላ ግን ትላመዳለህ፣ ትናበባለህ እና አንተ ያለ እሷ፣ እሷ ያለ አንተ ያለ መኖር የሚከብደህ ሁኔታ አለ። ሶስተኛ ወገን ገብቶ ካልደፈረሰብህ ማለት ነው። ካላደፈረሰብህ በስተት ከሆነ ሶስተኛ ወገንም ደግሞ የምናስገባውና የመጀመሪያዎቹ 3 4 ዓመታት ማገዶ አስጨርሰውናል። እውነት ለመናገር ከነሱ እንትን ብለን ነው አሁን ላይ የኖር፣ ከነሱ ተምረን ነው ማለት። ይሄ በየጊዜው እንትን እያለ ሲያስቸግረን ይሄ የፈተል ነው ገመድ አለ ወይ የቋጠር ነው እየተፈታ ሲያስቸግረን ግን እንዴት ነው መቋጠር ያለብን የሚለው ነገር ላይ በደንብ ማሰብ ነበረብኝና እዛ ላይ በደንብ ሁለታችን ሹራ አደረግን። እንትኑን ደረስንበት፣ ድክመት በየጊዜው ትዳር እየመጣ የሚያደፈረስብንን ነገር ደረስንበት። ሁለታችንም ተነጋግረን ያን የሚያደፈረሰውን ነገር ሁለታችን ተነጋግረን ከፈታን በኋላ በዛ ዙሪያ ድጋሚ ላንሄድ ሹራ አደረግን። ኸላስ ያቺ ቀይ መስመር ነች። ተነጋግረን ፈታናት። ሰላሙን ቀውለን ሚን ረቢን ረሂም። መቻቻል በሚለው እንዳልኩ ማመን የለም፣ ችሎ ችሎ የሆነ ቀን ስለሚፈነዳ እሷም አፉ እያለችኝ እኔም አፉ እያልኳት እያዘነችልኝ እያዘንኩላት፣ ሲጀመር ያለ እሷ አይሆንልኝም ይከብደኛል እና ስለ እሷ አይሆንልኝም ይከብደኛል ያለ እሷ ብዬ ካሰብኩ ያለ እኔ ደግሞ አይሆንልኝም ብላ እንድታስብ ማድረግ የኔ ግዴታ ነው አይደለ? እንደዛ ነው እየኖርን ያለ ነው። ልጆቻችን ደርሰዋል። ኃላፊነት በእያንዳንዱ እንቅስቃሴያችን ስለ ትዳር ጥንቃቄ ይፈልጋል። ምን አይነት እርምጃ ይሄ እንደሌላው ፕሮጀክት አይደለም የትዳር ብሎ ማለት። እና በዋናነት ግን እኔ አብዝቼ አብዝቼ ለትዳሬ ወላሂ ልዓዚም ዱዓ አደርጋለሁ። በጣም አብዝቼ ሰደቃ እንኳን ሳደርግ ትዳሬን አብሬ እያስታወስኩ ነው። የቲሞችን እንኳን ሳለብስ የሆነ ደስ የሚል መደድ ያለው የቲም ከመጣ ለትዳራችንም እንትን እንዲሆን፣ ምክንያቱም ተምሳሌት የሆነ ትዳር እያየን እኮ ነው። ትዳሮች 5 ዓመት ትዳር እኮ እያሸለመ ነው አሁን ላይ።
ትዳሮች እኔ አሁን የሆነ ሰው ሰርግ ተጠራሁኝ አይደለ? ድጋሜ ሌላ ቦታ ሰርግ የተጠራሁበት ቦታ ሙሽሪትን ወይ ሙሽራውን ሌላ ጊዜ ባገኛቸው ባለቤትሽ ደህና ነው፣ ባለቤትህ ደህና ናት ብዬ መጠየቅ እፈራለሁ። ለምንድን ታውቃለህ? ኦ እሱ ጋርማ እኮ ተለያየን፣ ከእሷ ጋር እኮ ከተለያየን ቆየን የሚሉ ወጣቶች ነው የበዙበት። እና እኛ ደግሞ ከዛ አልፎ 14 ዓመት አልሐምዱሊላህ ረብል ዓለሚን እንድንደርስ እንትን ሆኖ እኮ አይደለም፣ እዛ ጋር እንድንደርስ ያደረገን ዱዓ መደራረጋችን፣ አፉ መባባላችን፣ መንካት የሌለብን ቀይ መስመር ስላልነካን ጠብቀ ነው። እንደገና ከምንም በላይ በዱዓም በምንም ትዳራችን ላይ እየለፋን ጠብቀን እዚህ ጋር አድርሰነዋል። ኢንሻላህ ወደፊትም ደግሞ በደንብ እንጠብቀዋለን። አላህም ያግዘናል ብዬ አስባለሁ። ኢንሻላህ።
በመጨረሻውን ወደ ምክር እንሂድና በዚህ ሰዓት እንግዲህ ይህንን ቪዲዮ እያዩ ያሉ፣ ትዳር ውስጥ ለመግባት እያሰቡ ያሉ ወጣቶች ይኖራሉ። ትዳር ውስጥ ሲገቡ ማሰብ ያለባቸው ነገሮች ምን ምንድን ናቸው? ትዳር ምንድን እንዴት ነው መቀበል ያለባቸው? እና አንቺ ከኖርሽበት ተነስተሽ እስቲ ምከሪያቸው።
አዎ፣ እንዴት ነው፣ ልክ እንዳልኩ መጀመሪያም ተናግሬዋለሁ። ሲቀጥል ደግሞ ምንድን ነው ለሰው ሹራ አለማድረግ፣ እያንዳንዱ ነገር ራሳቸው ሸፍነው ለአላህ ብቻ መናገር። ትልቁ ነገር ትምህርት የወሰድኩት ነው በሱ ጉዳይ ነው። ማንም ማንም ሰማ አላህ ብቻ ነው ወሳኙ። ማንም ውሳኔ ሊሰጥ አይችልም። ቆይ ካለ ትቆያለህ ትዳር ላይ። በምትቆይበት time ግን ተዋደህም የእውነት ፍቅርምና የእውነት ውዴታ ኑሮ ተቀምጦ የሚቆየው ለማንም ካልሰጠ ነው። ሀሳብህን share ካላደረግ መጥፎም ሆነ ጥሩም ሆነ እያንዳንዱ ነገር save ማድረግ አለብህ ውስጥ ላይ ብቻ። መውጣት እኔ ለብዙ ነገር ትምህርት አይደለም ብዬ ነው የማስበው። ማለት ለአውጥተህ አሳልፈህ የቤትህን እያንዳንዱ ታሪክ እያንዳንዱ አንዳንድ ሰዎች አሁን አያስችላቸውም። የቤታቸውን እያንዳንዱ ትንሽ ነገርም ተፈጠረ ምንም ተፈጠረ ለሰው የሚናገር ሰው እኔ የእሱን አልመክርም። በጣም ትልቅ ስህተት ነው። እያንዳንዱ ነገር በቃ ለአላህ ብቻ ተናገሩ። እሱ ነው መልስ የሚሰጣችሁ።
እሺ፣ ያንተስ ምክር ምንድን ነው?
አሁን ብዙ ሰው የዩቲዩብ subscriber ን እንደ ደንበኛ ይሄ real life ላይ እንዳለ ደንበኛ ለማየት ነው የተቸገረው።
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ ዕድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ ዕድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0938 05 9969 አሁኑኑ ይደውሉ።
በመጀመሪያ ስለ ትዳር ሰዎች ራሳቸውን ማወቅ እና ማዘጋጀት አለባቸው። ትዳር የሚለው ነገር ምን ምን ይፈልጋል? ለዛ ነገር ብቁ ነኝ ወይ? ብቁ ካልሆንኩ ደግሞ ብቁ አላህ እንዲያደርገኝ ዱዓ ማድረግና ለትዳር ትዳር ከገቡ በኋላ ብዙ ሰዎች ትዳር እንዲህ ነው እንዲህ ብሎ መቋቋም የማይችሉ ሰዎች አሉ። ትዳር እንዲህ ነው እንዲህ ብለው እንዲሉ የማያደርጋቸውን ነገሮች ቅድመ ሁኔታዎች ማሟላት አለባቸው። ከዛ በኋላ አላህን ተወክለው መግባት አለባቸው። ከገቡ በኋላ ደግሞ ቅድሚያ ከየትኛውም ሁኔታ በላይ ትዳራቸውን መጠበቅ መቻል አለባቸው። ምክንያቱም እህት ወንድም፣ ቤተሰብ ምናምን እኮ በሂደት ይቀራል አይደለም። እኔ አሚና እኮ ዘመኔን ሙሉ አብራኝ የምትኖረው እሷ ነች። ምክንያቱም ልጆቻችን አሁን ተወለዱ አደጉ አይደል? የራሳቸውን ህይወት ይጀምራሉ። ነገ high school፣ ዩኒቨርሲቲ፣ ከዛ በኋላ የራሳቸውን እንትን ይጀምራሉ። እንደወጡ በቃ የራሳቸውን ህይወት በሚጀምሩ ሰዓት እኔና እሷ አላህ ብሎት አብረን ካረጀን እኔና እሷ ብቻ ነው አብረን የምንቀረው። ምናልባት የልጅ ልጆቻችን ሊሆን ይችላል ሂዱ ዘይሯቸው ብሎ ሊልኩልን የሚችሉትና ትዳርን እንደዛ ዘመን ተሻጋሪ ለማድረግ መጀመሪያ ዱዓ ማድረግ፣ ራስን ማዘጋጀት፣ ብቁ ነኝ ብሎ ባሰቡ ሰዓት መግባት። ዝም ብሎ በስሜት ሰው ተብሎ የሚገባበት አይደለም። በደንብ እንትን ይፈልጋል፣ ዱዓና ዝግጅት ይፈልጋል። ይህ ሁሉ የሚሆነው አላህ ላይ ተወኩል ካለ ነው። አላህን ተወክሎ እንደዛ ብሎ መግባት። ከዛ በፊት ግን አሚና አንድ ልናገር እንጂ።
ተናገር።
እሺ ተናገር፣ አንቺ ቅደሚ። እሺ ካሜራው ወደ እሷ አድርጉላትና እሷ ትጀምረው እኔ ጨርሰዋለሁ። አይ አይደለም፣ አንቺ እሷ ትጀምረው እኔ ጨርሰዋለሁ። እሺ።
ኧረ እድሉን ላንተ ሰጥቻለሁ።
ኧረ ጀምሪልኝ፣ ችግር የለውም።
ምንድን ነው?
ኧረ ተናገር።
ማንም ያላደረገውን አድርጋልኛለች። ማንም ሴት የማትደፍረውን ደፍራለች እሷ። እኔ በእሷ ቦታ ባደርግም በእሷ ቦታ ብሆን ላደርገውም አልችለው። ግን ይሄ ምንድን ነው? አንድ ቃል ብቻ እሷ ትናገር። ይሄ ነገር ምንድን ነው?
ኒዛምን ድሬዋለሁ።
ድሬዋለሁ። መቼ?
እሱ ይነግራቸዋል።
እንደዛ የምታደርግ ሴት አለች በአሁኑ ሰዓት?
እስቲ በደንብ አብራራልን።
የትኛዋ ሴት ናት በአሁኑ ሰዓት ባሏን የምትድር? ማመስገን እፈልጋለሁ። አላህ ይደሰትብሽ። ከዚህ በፊት አንድ ክስተት ተፈጥሮ ነበር በየቲሞች ጉዳይ ላይ። የቲም የቲሞችን እያልኩ ቤተሰብን ረስቼ ስለነበረ የቲም የቲም እያልክ ልጆቼን የቲም ልታደርግብኝ ስለሆነ እኔ ልለይህ እፈልጋለሁ፣ ከአንተ ጋር መኖር አልፈልግም አለችኝና ከሳኝ ሸሪዓ ፍርድ ቤት አቆመችኝ። ከዚህ በፊት በዛ ሸሪዓ ፍርድ ቤት ስታቆመኝ በጣም ልቤ ቀልቤ ተሰብሮ ነበር። ሸሪዓ ፍርድ ቤት ሄጄ በተናገርኩበት ሰዓት በጣም ነበር የደነገጥኩት። ለትዳሬ በጣም እጨነቅ ነበረ። እሷን እንዳላጣት በጣም እጨነቅ ነበር። ግን የሚገርመው ከቤት ተነስተን ሸሪዓ ፍርድ ቤት ስንሄድ አብረን ነው በአንድ ራይድ። እዛም ወጥተን ደግሞ ከሸሪዓ ፍርድ ቤት ወጥተን እዚህ ጋር ስንመለስ ቀነ ቀጠሮ ተሰጥቶን ድጋሜ ቀጠሮ ተሰጥቶን ልንለያይ እኮ ነው። ወይ ይህን ነገር ያቁም፣ የየቲሞችን ጉዳይ ያቁም፣ ወይ ደግሞ አይጨነቅ፣ ለቤተሰቡ ያስብ። ምክንያቱም ውድ ተከፋይ ነው፣ የሚያገኘውን ሁሉ ለየቲም፣ ልጆቹን ቤተሰቦቹን ረሳ። ከዛ በላይ የቲሞች እየደወሉ የሚነግሩትን ነገር እየሰማ እየተጨነቀ በሽተኛ ሆነብኝ። ስለዚህ እኔ ከተውኩት ይህን ነገር፣ እኔ ካላገዝኩት፣ እኔ ከተለየሁት ለልጆቼ ቢያንስ ይቆይላቸዋል በሚል ሀሳብ ሸሪዓ ፍርድ ቤት አቆመች። መጥሪያ አምጥቶ ሰጠኝ። ከዛ highlight ኡን አለፍ አለፍ ብዬ ነው የማወራ። የሽምግልና የምን case ነበረ ከዛ በፊት ይህን ስራ የየቲሞችን ጉዳይ እንድተውና ከዛ ቀጠሮ የመጀመሪያ መጥሪያ ተሰጥቶ ሲሰጠኝ አምጥታ ስትሰጠኝ ትዝ ይለኛል። ሄድኩኝ። ማክሰኞ ቀን ነበረ። ግቡ ተባል። ብዙ የሚፋቱ ሰዎችም ነበሩ፣ ጉዳያቸው የሚታይላቸው ሼክ ናቸው አስታውሳለሁ። ከዛ ተናገሩ። ለምን ተከሳሃል? ክስህን በወረቀት የሚያብራራ ነገር ለምን ይዘህ አልመጣህም አሉኝ። ኧረ ሼኾቹ አልኳቸው፣ እኔ ፍርድ ቤት የሚባል ነገር አይቼ አላቅም፣ ቀርቤ አላቅም፣ ወደፊትም ኢንሻላህ አልቀርብም አልኳቸው። እኔ ስለ ህጉ ስለምኑም የማውቀው ምንም ነገር ስለሌለኝ ድጋሜ ቀጠሮ ይሰጠኝ አልኳቸው። ድጋሜ ለቀጠሮ ማክሰኞ አይደለ ለሳምንት ሐሙስ ይደረግ ሲሉኝ፣ አይ ሌላ አንድ ሳምንት ጨምሩኝ አልኳቸው። መርሃባ አሉኝ። ሰውየውም 2 ሳምንት ቀጠሮ ባስያዝንበት ተያይዘን አብረን መጣን። ያው ብዙ serious ነን፣ ያስፈራራችኝ እኮ ነው። አብረን ቤት መተን ገባን። ቀጠሮ እኔም ወደ ስራ የገባ ወደ የቲሞች መሽቁል ሁኛለሁ። በመጨነቅ በምን ቤተሰቦችን ረስቻለሁ። ከምንም በላይ ግን ጤናዬ ላይ ችግር አደረሰ። ሱብሃንአላህ ጭንቀት እኮ በጣም በሽተኛ ያደርጋል። አቅሜን ሁሉ አሳጣኝና የሚያግዝም ስታጣ ሀታ ይሄ መናሜም ቀልዴም ቁም ነገሬም ቅዠቴም በሙሉ የቲም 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 ሆነብኝና ያ ነገር እሷን አሳስቧት እኔ ልለየው በሚል ነበር ሀሳቡ ወደ ፍርድ ቤት እንዲሄድ ያደረገው። አላኩል ያህል ተመልሰን ወደ ስራዬ ገብቼ ድጋሜ ቀጠሯችን ሲደርስ ለመሄድ 3 ቀን ቀርቶን ነበር። ረመዳን ገባ። ረመዳን ገባ። በቀጠሯችን ተረድተኛል አባባሌ። የቀጠሯችን ቀን 3 ቀን ቀረው ረመዳን። አሁንማ ረመዳን መጥቷል። ረህመት መጣ ብቅ አለ አይደለ? ነገሩን በሙሉ አፉ ብላ ትታው ድጋሜ ፍርድ ቤት ሳንሄድ ትታኝ እኔም ወደ ማገዝ ገባች። እኔ አንተን ለመፍታት ሳይሆን አንተን ለማስፈራራት ጤናህ ላይ እንድትሰራ የቲም የሚለውን ነገር መጨነቅ አቁመህ ወደ ስራህ እንድትዞር እንጂ አንተን እንዴት በሽምግልናም በሸሪያ ፍርድ ቤትም አስፈራራሁህ፣ በየቲም ጉዳይ የምትፈራ አይደለህም። እንግዲህ ምን አደርጋለሁ ብላ ጠቅለል ብላ ገባች። ግን ያን ጊዜ የተፈጠረው የፍርድ ቤት ጉዳይ ልቤ ላይ ያሳደረው ነገር ነበር።
ይሄ ጠባሳ አስደንጋጭ ነገር አሳድሮ ነበረ። እና ምን አሰበች መሰለህ? ቅድም ወደ ተናገረችው ርዕስ ገባች። እሷ የሆነ ፎቶ አሳየችኝና ልድርህ እፈልጋለሁ አለች። እየቀለደችብኝ መሰለኝና አላመንኩም። ከእሷ ስለመጣ ግን ተቀበልኳት። ፎቶ አሳየችኝ፣ ተስማማሁ። ሳይዋጥልኝ እየፈራሁ እውነት ነው አይደለም አይነት ነገር እያልኩ ተስማማሁኝ። ከዛ በኋላ ቀን ልጅቷ ጋር ተገናኘን፣ አሳየች። ቀን ተቆረጠ፣ ጨረስን። በግ ግዛ ተባልኩኝ፣ በግ ገዛሁኝ። ቤተሰብ አላወቀም። የዚህ ቀን ነው እንግዲህ አሁን የሚያውቁት፣ ማንም የሰማ የለም። አያታለሁ እሷን ሁለት ስሜቶችን ታስተናግዳለች። እሷን ሳያት ሁለት አይነት ስሜት ነው፣ ደስታም ሀዘንም። ለዛ ፍርድ ቤት ላቆመች እንትን ለዛ ሁሉ አንገላታሁት ብላ ላሰበችው ካሳ ነበር ያን ነገር ያመጣችውና በገዛው ዝግጅቱ ተጣጣፈ። የዝግጅቱ የሰርጉ እንግዶች የሰርጋችን እንግዶች የሆኑት የቲሞችና እናቶቻቸው እንዲጠሩ ነበረ የተደረገውና ትዝ ይለኛል፣ አስታውሳለሁ። እዛ ሰርግ ላይ የመጡ የየቲም እናቶች በጣም ተገርመውባት ነበረ። ሁኔታውን ሲያውቁ በጣም እንትን እያሉባት ነበር እና እሷን ደግሞ ሳያት ሀዘኑን ደስታም እያፈራረቀ እያስተናገደች ነበር። አላኩል ያህል በእንደዛ አይነት ሁኔታ ሰርግን አሳለፍን፣ አጠናቀቅን። እንግዶቿን ሸኘች። መጨረሻ ላይ እኔም ደግሞ እሷ ወዳና ፈቅዳ የዳራችልኝ ባለቤቴን ኔቸርስ እንደ በዚህ አጋጣሚ thank you ወዳና ፈቅዳ የዳረችልኝን ሚስቴን ይዤ ገባሁ። ከዛ በኋላ እያንዳንዱ የተፈጠረውን ነገር በሙሉ ለጓደኛዋ ነገረቻት። ለጓደኛዋ ስትነግራት ጓደኛዋ በጣም ተበሳጨች። እንዴት ባልሽን ሁለተኛ በራስሽ ፍቃድ ትድሪዋለሽ ለምን ብላ ተጣላቻት። አይ እሱ እኮ ይገባዋል። አንደኛ ካላህ የምፈልገው አጅር አለ፣ ሁለተኛ ይሄ ነገር አልተለመደም ማድረግ እንደሚቻል ማሳየት አለብኝ፣ ሶስተኛ እና ሌሎች ተጨማሪዎች ደግሞ አሁን ከየቲሞች ከምኖች ጫና በጣም stress ውስጥ ስለሚያልፍ ይህን ነገር ባግዘው በሚል ነው። እንደገና ደግሞ ፍርድ ቤት አቁሜው ስለነበረ በቃ ይህ ሁሉ አጠቃላይ እኔ ሁለተኛ ሚስት ይገባዋል ብዬ ነው የዳርኩት ስትል በጣም ተበሳጨች። ጓደኛዋ መረጋጋት አልቻለችም። እንዲህ አንቺ እኮ የልብ ጓደኛዬ ነሽ፣ ለአንቺ ያልተናገርኩ ይህን ጉዳይ ማንም አያውቅም። ለአንቺ ያልተናገርኩ ለማን እናገራለሁ? አንቺ እኮ የልብ ጓደኛዬ ነሽ ትላታለች። ከዛሬ ጀምሮ የእኔና አንቺ ጓደኝነት ያልቃል፣ ያበቃል። እኔ ባሏን ሁለተኛ የምትድር ጓደኛ የለችኝም። አንቺ ያልተለመደ ነገር ለባሎቻችንም አስለምደሻል። ከአንቺ ያዩት የእኛ ባሎችም ነገ ሁለተኛ ዳሪን ይላሉና እንደዚህ አይነት የሚባል ጓደኛ የለንም ብላ በጣም ይጣላሉ። በጣም ተጨቃጨቁ። እንዲሁም ተረጋጊ እንጂ አልረጋጋም። እንዲህ ምን ሆነሻል? ተረጋጊ። አልረጋጋም።
በጣም የሚያስቅ ነገር።
ይህ ሁሉ እኮ ይህ ሁሉ እኮ የኔ ሀሳብ ነው እንጂ የኔ ሀሳብ አይደለም። እውነት መስሏችሁ እያደመጣችሁ ነው።
Prank እየሰሩ ነው።
እንግዳ እንደዚህ prank አድርጎ እኛ የምር እንደሆነ ነበር የምናውቀው። እኛም ተመልካቾችም prank ተደርገናል።
ድርጊቱን ሳስበው
ጓደኛዋ ጋር ስደርስ ትንሽ ግራ ገብቶኝ ነበር
እኮ።
ምን አይነት ጓደኛ ብዬ ነበር። ለዛ አይነት ጓደኛም ቢኖር ሚዲያ ላይ ታውሩታላችሁ ብዬ አልጠብቅም ነበር። እዛ ጋር ትንሽ ግራ እየገባኝ ነበር።
ትንሽ ጥርጣሬ ውስጥ ገብተህ
ትንሽ ግራ ገብቶኝ ነበር። ማን ነው ይሄንን ሀሳብ ያመጣው?
ይኸውልህ ጉዳዩ እንዴት መሰለህ፣ እየቀረጽክ ነው አይደል? አሁን ጉዳዩ እንዴት መሰለህ፣ ከሆነ እንትን ነው ሀሳቡን የወሰድኩት እኔ። የጓደኛዬ ሚስት መናም ታያለች። በመናሟ ባሏን ልትድር ሽር ጉድ እያለች ያለፈችበትን በቃ በደንብ ደግሳ ወገቧን ታጥቃ ባሏን ልትድረው ሽር ጉድ ደግሳ አየች ይህን መናም። ከዛ በኋላ ለጓደኛዋ ነገረቻት። ዛሬ እኮ ባለቤቴ ልድረው፣ ሁለተኛ ልድረው ሽር ጉድ ስል እንዴት ባልሽን ልትድሪው ሽር ጉድ ትያለች ብላ ጓደኛዋ ጥያቄ አነሳች። ተይ እንጂ ተረጋጊ፣ በመናም እኮ ነው ስትላት፣ በመናም ቢሆንም መዳር የለብሽ፣ በመናምሽ ቢሆንም መዳር የለብሽም ማለት በህልምሽም ቢሆን መዳር የለብሽም ማለት እንዴ፣ በህልሜ እኮ ነው ተረጋጊ ስል በህልምሽም ቢሆን
ክልክል ነው።
በጣም ነው የተበሳጨችው እና እንዲሆን አልፈልግም አለች።
እንዲሆን አልፈልግም።
እና ያ ነገር በጣም ይገርመኝ ስለነበረ ሰሞኑን እንደዛ አይነት ነገር ተፈጥሮ ስለነበር በቃ ይሄን ነገር እዛ ጋር ልጠቀመው በሚል ሀሳብ ነው። በነገራችን ላይ እንዲህ አይነት ሀሳቦችን እያነሳን ቤታችን እናደምቅበታለን። አዲስ ነገር ወላሂ ላዚም አዲስ ነገር ውድ ነገር ነው። ይህን ውድ ነገር ማንም አይሰጠንም። ራሳችን አዲስ ነገር እየፈጠርን ቤታችን፣ ትዳራችን፣ ልጆቻችን፣ ቤተሰቦቻችን ማድመቅ የምንችለው እኛው ራሳችን። የእኛ ቤት ሁሌ እንደዚህ ነው።
ስለዚህ አሁን ቅድም የነገርከኝ የፍርድ ቤቱን ጉዳይ ውሸት ነው ማለት ነው?
የፍርድ ቤቱ ጉዳይ እውነት ነው። ምክንያቱም የፍርድ ቤቱ ታሪክ አብዛኛው የሚዲያ ሰው በዚህ በፊት በእስማኤል ፖድካስት ቀርቤ ስለነበር አብዛኛው ሰው ስለሚያውቀው ፍርድ ቤት አቁማኛለች፣ አንገላታኛለች፣ ገጠር ሁሉ ተልኬያለሁ። ወላሂ ይህን ስራ ማቆም አለበት ተብዬ ገጠር ተልኬያለሁ፣ ሆቴል አድሬያለሁ፣ ተርቤያለሁ ሁላ ቤት አልችል ብዬ ስገባ በቃ እንትን ብላብኛለች፣ በቃ አስፈሪ ሆናብኛለች። እና
እሱን ግን እሷ ትንገረን የምር ከሆነ።
እሺ።
አንተ ከዚህ በፊት ፖድካስት ላይም እንዳልከው አውርተሃል እና እሷ ግን ምን ብላ ነው የከሰሰ? ክሱ ምንድን ነው?
እንደውም በዚህ አጋጣሚ እንዲህ social media ላይ የሚወጣ ከሆነ የእውነት serious ነው የማደርገው ጉዳዩ። ብዙ ጊዜ ሙስሊሞች ጋር የተያያዘ ነው ስራው እና በጣም busy ይሆናል፣ በጣም busy ይሆናል። ይታመማል፣ ራስ ህመም በጣም አለበት፣ ይታመማል እና ውጥረት ስትገባ ብዙ ነገር ትተዋለህ። Family አለ አይደለ፣ ልጅ አለ፣ እነሱን የማዳመጥ የማናገር ከእነሱ ጋር የመሆን ሰዓት የለውም። እና በቃ ጠፋ፣ በቃ የለም በለው ዝም ብሎ በቃ የለም። ቤት ውስጥ እያለ ግን የለም፣ ይቀመጣል። ከእነሱ ጋር ነው በቃ እያንዳንዱ ስራው፣ እያንዳንዱ ሁሉም ነገር ከእነሱ ጋር ነው በቃ። እና ተወን በቃ እኛን ሲተወን ወደ ሸሪያ ፍርድ ቤት ማንም ሊዳኘኝ አይችልም ብዬ ወደዛ ሄድኩኝ። እና በቃ ወይ ያስተካክለው፣ በቃ ይህ ጉዳይ መስተካከል አለበት። አንድ እየታመመ ነው ያለው፣ ሲቀጥል እያዳመጠን አይደለም እኛን ያለው፣ በጣም እንትን ብሏልኝ እና እሱ ብቻ ላይ ስለሆነ ትኩረቱ ከሁሉም ላይ አስተሳሰቡ እንዲሆን ነገሮች እንዲስተካከሉ ብዬ እዛ ሄድኩኝ። ግን ያው አልሐምዱሊላህ ተስተካክሏል። አሁን ደህና ነኝ።
አዎ፣ ግን ክሳችሁ ራሱ normal አይደለም ማለት በአንድ ራይድ ምናምን ሰው እየሄደ በታክሲ አብሮ እየሄደ እንዴት
አዎ።
እሱ ነገር በጣም ያገርመኛል። አሁን ሆኜ ሳስበው
አዎ ያስቃል በጣም።
ክሱ ራሱ ወረቀት ባሳየ
ግን እንደዛ ሆኖ serious ሆነሽ ኮስተር ብለሽ ነው አብራችሁ።
አዎ።
ልጆቻችንም እንዳያውቁ ጭምር እኮ እንትን እኮ አላት። መጨረሻ ላይ እኮ የነገርኩ part አለ። እኔ አንተን ለማስፈራራት ነው በዚህ ርቀት የሄድኩት። ከዛ በፊት ተሸምግያለሁ። ይኸውልህ መጀመሪያ ይህን ነገር ያቁሙ፣ ትኩረቱን ወደ የቲም ሳይሆን ወደ ቤተሰቦቹ ያድርግና የየቲሞቹን ጉዳይ ሁለተኛ ነገር ላይ አድርጎ ይስራ። ነገር ግን የቲም የቲም እያለ ቤተሰብም አይርሳ። ስለዚህ ይህን ነገር ማስተካከል ስላልቻለ ከቤት ይውጣና ይባረር ተባልኩኝ ለ40 ቀን።
ክፍተቱን ማየት አለበት።
ማለት ያለ እሷ እሱ መኖር።
40 ቀኑ እንዴት ነው?
40 ቀኑ ከባድ ነበር። በ15ኛ ቀን ተመልሼ ገባሁ። ወላሂ አልቻልኩም። ሆቴል አደርኩ፣ ገጠር ሄድኩኝ። በቃ አልቻልኩም። ከዛ በ15ኛ ቀን ተመልሼ ስገባ አስታውሳለሁ። ሹክክ ብዬ ገብቼ ማልጌጥ የትኛውን
ኬላ ጥሶ ነው የገባው።
አሁን እንግዶች ልጆች ነበሩ። ሰላም አለይኩም ብዬ ሽኩክ ብዬ ገብቼ ተኛሁ። በሁለተኛው ቀን የፍርድ ቤት ወረቀት 40 ቀን ሳልሞላ ስለተመለስኩ ማለት ነው። ከዛ በኋላ ነው እንግዲህ የፍርድ ቤት የሁለተኛ ቀጠሯችን ረመዳን ረሕመት ወር መጥቶ 3 ቀን ቀርቶ ስለነበር በዛ ምክንያት ቀረ። ከዛ በኋላ ይህን ሁሉ ያደረግኩት አንተ የቲም የቲም እያልክ እኛን ስለረሳህን ስለሆነ ነው። ግን አደከመኝ። በቃ የምታቆም አይደለህም። የሚገርመው ጉዳዩን እንትኑን ይዞ ስለ የቲም ነው ሌት ተቀን የምሰራው። ምክንያቱም ጠርቻቸዋለሁ። ኑ የቲምን እናልብስ ብዬ በጠራው ሰዓት የቲሞቹ መጡ። አህለል ኸይር አልመጣም። ብቻዬን ነው እየተጋፈጥኩ ያለሁት። እሷ ደግሞ ብቻህን ከምትጋፈጥ አህለል ኸይር ካላገኘ ተወው ነው። እኔ ደግሞ የጠራኋቸውን የአላህን እንግዶች እንዴት ነው የምተው ነው። እነሱ በዛ መሀል የተፈጠረ አለመግባባት ነው። ሌሊት አልተኛም፣ ስሰራ አድራለሁ፣ ራሴን እታመማለሁ። በዋናነት ህመሜና ጭንቀቴ ነው። ስለየው ሊያቆም ይችላል ወደሚል ሀሳብ ወደዛ ወስዳል የነበረው።
ያ ሁሉ ግን ፕላኗ ሰርቷል፣ እቅዷ ሰርቷል።
እሷ ሰርቶላታል። ምክንያቱም በደንብ እንትን እንድል አደረገ።
አሁን በምንፈልገው መንገድ እየሄደ ነው።
አዎ፣ በጣም ይሄንን እኔ አሁን ብልህነትን አስተውላለሁ። ብዙ ወንዶች ያው የቤተሰብ የማስተዳደርም ኃላፊነት አለ።
አዎ፣ በጣም።
በዛ ላይ ብዙ የሚያስጨንቁን ነገር አለ። ብዙ ጊዜ ባሎች busy ይሆናሉ፣ ስራ ላይ focus ያደርጋሉ። ከዛ ራሳቸውን ለህመም ያጋልጣሉ። ብዙ ቤት ያለ ጉዳይ ነው። አንቺ ጉዳዩን ያየሽበት መንገድና ያስተካከልሽበት መንገድ የሚገርም ነውና እንደነዚህ አይነት ጉዳዮች ለቤተሰብ ጊዜ መስጠት ያቃታቸው፣ ራሳቸውን ለህመም እያጋለጡ ያሉ ባሎች ያሉበት ውስጥ ያሉ ሴቶች ምን ማድረግ አለባቸው? እንዴት መያዝ አለባቸው ብለሽ መምከር ትችያለሽ ብዬ አስባለሁ። በዚህ
በሚገባ ትችላለች።
ያው አጠቃላይ ያለውን ሁኔታ መቼም ታያለህ። አካሄዱን ካየህ ደግሞ መላ የምትፈጥርበት ወይ ደግሞ የምታስተካክልበት መንገድ አታጣም። እና እኔ ብዙ መንገዶችን አየሁኝ አልኩኝ። ለቤተሰብ መናገሩም ያው ለእኔ ጥሩ ነው መስሎ ስላልታየኝ በሰዓቱ በዛ መንገድ ነው ያደረኩት። ግን አንዳንዴ መደማመጥ ብቻ ሳይሆን ነገሮችን ቶሎ የሚስተካከል ከሆነ ኸይር ነው። ግን የማይስተካከል ከሆነ ያው እንደኔው ደግሞ
ማስፈራራት ነው።
ያው እንደዛ ነው እንግዲህ ምን
ግን ፍርድ ቤት ስትሄጂ እንደማትፋቱ ታውቂያለሽ።
አዎ አውቃለሁ።
ታውቃለች እንጂ። የሚገርመው እኮ እንትኑ እኮ አንብቤዋለሁ፣ እዚህ በፊት ቀርቧል። እንትኑ አለ እኮ ለእኔ ያ በነገራችን ላይ ትልቅ motivate የሚያደርገኝ ያ እንትን ነው። ብዙ በየሐጂ ኢብራሂም ቱፋ ሳይቀር የምስክር ወረቀት ሰጥተውኛል ለሰራሁት ስራ ማለት ነው። ከትልልቅ ድርጅቶች ባቡል ኸይርም እነ መቄዶንያም የተለያየ ድርጅቶች ለምሰራው የየቲም ስራ የምስክር ወረቀት ሰጥተውኛል። ልክ እንደዛ የምስክር ወረቀት የዛ የሸሪዓ ፍርድ ቤት ያቆመችኝ ቀን አለ እንትኑ በክብር። ምክንያቱም በየቲሞች ምክንያት ትዳሬን እነክቻለሁ። ትዳሬ ደግሞ በዛ አይነት ማስጠንቀቂያ አሚና ኮርኮም አድርጋኛለች። ገብቶሃል አይደለ? ስለዚህ ማስኬድ ያለብኝ ሁለቱንም ነው። ምክንያቱም አሁን ወደ ቤቴ የቲም መጥቶ ሳይለብስ መሄድ አይችልም። ለራሴም ላላህም ቃል ገብቻለሁ። አላህም እስካሁን አላሳፈረኝም። ገብቶሃል? አሁን ችግሩ ምንድን ነው? ብቻዬን እየተጋፈጥኩ ስለሆነ ኒዛም ብሎ ማለት ዲዛይነር ነው። የፋሽን ባለሙያ ነኝ። የትኛውም ትልልቅ ድርጅቶች አዘውኝ የምሰራ ሰው ነኝ። የእነሱን ስራ ቀርቶ አሁን ኒዛም የቲም ፋሽኑ ቀርቶ በየቲም ተሸፈነብኝና ከዛ አንጻር ይሄን ነገር አቁመው ወይ ደግሞ ግታው ነው። እኔ ደግሞ መግታት አልችልም፣ ማስቀጠል እችላለሁ። ችግሩ ምንድነው? ከጎኔ የሆነ ሰው የለም ነው።
ሚዲያ ልክ እኔን እንደሚያቀኝ ቪዲዮዎቼ ስራዎቼ እየታዩ አይደለም። ለኒዛም ብሎ ይሄ ትልልቅ ሚዲያ ላይ የምናያቸው የበጎ አድራጎት የሚሰሩ ስራዎች ለእኛ አልተሰሩም። ይሰራል እኮ ማለት አይደለም። እኔ ያው ምን እንደማስብ ታውቃለህ? ምናልባት አላህ የኔን እኔን ብቻ ይሆናል የፈለገው እንድል ያደርገኛል። ተስፋ እንዳልቆርጥ ደግሞ ተስፋ ቆርጬ ትቼ ያለ ሚዲያ ወደ ውስጥ እንዳልሰራ ደግሞ አንዳንድ እህት ወንድሞች አሉ፣ አውሮፓም አሜሪካም አረብ ሀገርም አብሽር የሚሉ፣ ኢትዮጵያ ውስጥም 50 ብር የላከችልኝ እህት አለች። ሰዎች በሚችሉት ስለሚያግዙ ከምንም በላይ እንዳልተው የሚያደርገኝ ግን ገና ብቅ ሲል ስለ ልጆቼ ልብስ እኮ እንዳላስብ ያደረከኝ አንተ ነህ፣ ሀያትህ ይቆይ ብለው እያለቀሱ ዱዓ የሚያደርጉልኝ እህቶች አሉ፣ እናቶች አሉ። እንዴት እተዋለሁ ታዲያ? አላህ ርዚቅ ሳያሳጣኝ ባይሆን ኑ አግዙኝ፣ የቲሞችን በጋራ እናልብስ፣ ለኸይር ስራ ድልድይ እንሆናችሁ። ነገር ግን በሁለት መንገድ የፋሽን ስራዬን አሁን አንተ የለበስከው አይነት ነገር አለ፣ እንደሱ አይነት ነገር በብዛት እናመርታለን፣ ሱፍ እናመርታለን። የትኛውንም የተለያየ አልባሳት ስለምናመርት ይዘዙን። ዞሮ ዞሮ የምናገኘውን ገቢ የቲሞች እናስደስትበታለን ነው አንድ። ቀጥታ ደግሞ የቲሞችን ማልበስ የፈለገ ቀጥታ እናደርስለታለን። ይሄም ነው።
እናንተን ከማመስገናችን በፊት እርስ በርስ አሁን መጨረሻ ላይ የምትባባሉት ነገር ካለ፣ ስለ አሚና ማለት የምትፈልገውን፣ ለእሷ መንገር የምትፈልገውን፣ ለምሳሌ አሚና እዚህ ባትኖር ምን ልትል ትችላለህ? ስለ እሷ ምን ልትላት ትችላለህ? እሷም እንደዛው። ከእሷን ጀምርና ለኒዛም መልእክት አስተላልፊና እንዝጋው ፕሮግራም።
ኒዛም እንግዲህ ሀያት ነው የምለው እኔ። ሀያት አላህ ይስጥህ።
አሚን።
ኒዛም ማሻአላህ ነው ወላሂ። ያ ረቢ እንግዲህ ሁሉ ነገር እንዳማረ እስከ ጀነት አላህ ያዝልቅ።
አሚን ያ ረብ።
ትልቅ ምኞታችን ይሄ ነው።
አሚን ያ አላሁመ ሰሊ። እኔ አልሐምዱሊላህ አላህ ከእሷ ጋር ሲያገናኝ ህይወቴ እንዲያምር ፈልጎ ነው ብዬ አምናለሁ። ለዛ ደግሞ ትልቁ ምስክሬ እናቴ ነች። እናቴ ከእሷ በፊት የነበረው ህይወቴን ታውቃለች። ልክ እንዴት ነው እባብ እንደተወለደ ከቤቱ ከእናቱ ይሸሻል እንደሚባለው እንደዛ አይነት አስተዳደግ ነው በተለያየ ሀገር ላይ ስዞር የኖርኩትና መረጋጋትን ሰኪናን ያገኘሁት ከእሷ ጋር ነው። እና ትዳሬ ትዳር ሆኖ እንዲቀጥል፣ ህይወቴ ህይወት ሆኖ እንዲቀጥል፣ በየትኛውም ሁኔታ ከጎኗ ሆኜ ከጎኔ ሆና አብሽር በማለት ምስጋና አይገልጸውም። ምስጋና እኮ አመሰግናለሁ ትለዋለህ እኮ የሆነ ነገር ያላደረገልህ ሰው ሁሉ። ለዛ እንዲያው ለጌታዬ ነው አልሐምዱሊላህ ረብል ዓለሚን ልለው የምችለው። ከምስጋናም በላይ ነች እሷ ለኔ። ነገራቸዋለች። ጸባይም ሁሉ ነገር እነኚህን ሁሉ ተቋቁማ ትዳሯን ለማዳን የሄደችበት ሁሉ ርቀት ሲታይ ምስጋና ከምስጋና በላይ ነች። ብቻ ልል የምችለው አላህ ይጠብቅሽ፣ አላህ ያቆይሽ፣ በልጆችሽ በባልሽ ተደሰቺ፣ ዱንያ ኸራ አሳምሮ አላህ ያኖርሽ። ሞትሽን ደግሞ በረሱሉ ሰለላሁ ዐለይሂ ወሰለም ያ ቢላል አልናፈክምን ነው ያሉት አይደለም? ቢላልን እንደዛ አይነት ሞት አላህ ያደርግልን። በዱንያ ላይ ተምሳሌት ለወጣቱ ተምሳሌት የምንሆን ባለትዳር አላህ ያድርገን። ይሄ ለሾው አይደለም፣ ይሄ ለካሜራ ምናምን አይደለም። ይሄ ሐቂቃ ባለትዳሮች የሚያደርጉትን ቤት የምናደርገው ነውና እዚህ ጋር የምናደርገው ከአይንና እስከ አፈናስ አላህ ይጠብቀን። በምታናድደኝም በምታስደስተኝም ሰዓት ደስተኛ ነኝ እኔ በሷ አላኩል ያህል። በቃ በጣም አናዳኝ አቃጥላኝ የሆነ ነገር ሆኜ ግን ያለሷ የሆነ ህይወት ጎደው እንደሆነ እንዲሰማኝ አድርጋ ነው የሰራችኝና በሷ ተሰርቻለሁ። አልሐምዱሊላህ ረብል ዓለሚን ለጌታዬ፣ እሷንም አላህ ይጠብቃት። የዘወትር ዱዓዬ ነው። እኔ ሁሌም እንዳልኩ ለትዳሬ ዱዓ አደርጋለሁ። ለትዳሬ ደግሞ ትልቁ መሰረት እሷ ነችና ለእሷም አብዝቼ ዱዓ አደርጋለሁ። ዱዓም እንደምታደርግልኝ ስለማቅ ይሄ የምንሰራው የየቲም ስራ ደግሞ አላህ ተደስቶብን በጀነት የምንሸለም አላህ ያድርግልን። ይሄ ከዩላህ ሚዲያ እኮ የሚያመጣው የራሱ የሆነ እንትን አለው እኮ፣ ከዩላህ ከየስሙላህ ከነፍስያ ከሚያመጣው ጣጣ ጠብቆን በጀነት የምንሸለም የረሱል ሰለም ጎረቤት፣ አንቺም የየቲሞች እናት እኔም የየቲሞች አባት የምንሆን፣ ነገ ሀገርን የሚጠቅም ትልቅ ተቋም የምናቋቁም አላህ እንዲያደርገን። የእኛ ሙያ ውድ ነው። የእኔ ውድ ተከፋይ ነኝ። የየቲሞች ውድ ተከፋይ እንዲሆን እፈልጋለሁ። የየቲሞች እናት ውድ ተከፋይ እንዲሆን እፈልጋለሁ።
ኤክስፖርት ማድረግ የሚችል ትልቅ ተቋም ከማንም ሳይለምን ራሱን አቋቁሞ የቲሞችን የሚያስደስት፣ የቲሞች የሚኮሩበት ተቋም ለመገንባት እየተንቀሳቀስን ነው። ለዚህ ደግሞ ትልቁ ዱዓ፣ ትልቁ መሰረታችን የእሷ ዱዓ ነው። እንዲህም የእናት ዱዓ፣ የእናት አባታችን ዱዓ፣ የሚወዱን ሰዎች ዱዓ፣ ከምንም በላይ ደግሞ የዑለሞቹና የየቲሞቹ የምንከድማቸው የዘየርናቸው ሰዎች ዱዓ መሰረታችን ነውና ለዚህ ሁሉ አልሐምዱሊላህ ረብል ዓለሚን ማለት ነው የምችለው።
እኛም እስካሁን ከመጡ እንግዶች መካከል እኛን የሚያዝናናን እንደናንተ የለም። Prank አድርጋችሁናል፣ በጣም አዝናንቶናል። ባንጠብቀውም ምንም የጠበቅነው ነገር አልነበረም።
በነገራችን ላይ እዚህ ጋር የምናገረው ነገር ማንም ሰው ምንም ቢሆን እያንዳንዱ ትዳር ውስጥ ነው እያንዳንዱ የሚያደርገው ነገር ከአላህ ጋር ነው መያያዝ ያለበት ብዬ ነው የማስበው። ስላኮረፈኝ አላኮርፈውም። እኔ ለአላህ ነው።
ወይ አንቺ
ምሳሌ የሆነ ያዘዘኝን ነገር አልተወውም።
ላላህ አትስጪኝ፣ ወላሂ ከምሬ ነው። አንቺ እንትን በይ፣ ላላህ አትስጪኝ፣ ወላሂ ላላህ ሰጥቻለሁ አትበይ። አፍ እያልሽ ነው እኮ ግንኙነትሽን ከአላህ ጋር አድርጊ። ወላሂ ከምሬ ነው። ላላህ እንዳትሰጪኝ፣ እዚሁ ጋር እንትን በይኝ።
የእኔ ተፈጥሮ እንደዛ ነው። ስላኮረፈኝ አኮርፋለሁ አልልም። የኔን እተወዋለሁ፣ ያለኝን ያዘዘኝን እሰራለሁ። አላህ እንዳይቆጣብኝ ሁሉ ነገር እንደዛ ነው። ቤት የማደርገው ነገር ማለት ነው ራሴ።
አደራሽን ይኸው አሁን ላላህ አትስጪኝ፣ ቃል ግቢልኝ።
ችግር የለም አልሰጥም።
አዎ ላላህ አትስጪኝ።
ስለዚህ በጣም ስላዝናናችሁን እናመሰግናለን። በዛ prank ም ስላደረጋችሁ። ሁለተኛ ደግሞ እስካሁን ከመጡት እንግዶች ለየት የሚያደርጋችሁ አንዱ ነገር ባዶ እጃችሁን አልመጣችሁም እና ኒዛም በጣም ባለሙያ ነው። በጣም ምንም አይነት ልብስ ቆንጆ አድርጎ መስራት መስፋት የሚችል ዲዛይነር ነው እና ዝም ብለህ ከምትቀመጥ ብሎ ለእኔም ልብስ ይዞልኝ ነው የመጣውና በጣም ነው የማመሰግነው። እንደውም ተመልካቾች ዛሬ ቢያዩት ደስ ይለኛል መስልህ እና
ከኋላችን
በጣም የሚወደድ ይህንን የመሰለ ልብስ ነው ይዘህልኝ የመጣውና
ኪሱ ግባ እስኪ እንደዚህ በጣም ያምራል። በነገራችን ላይ ይሄ ጨርቅ ከአንተ ጋር ብቻ የሚያረጅ ነው። ሰው ነው ከውጭ ያመጣልኝ ብትን ጨርቁን ማለት ነው።
በጣም አላህ ያክብርልኝ። በጣም የሚገርመው ነገር በአካል ተገናኝተን አናውቅም።
አናውቅም።
በፎቶ ነው ለክቶ በልክ ሰርቶ ይዞልኝ የመጣውና በጣም ነው የወደድኩት። እንደዚህ አይነት ልብስ የምትፈልጉ ፎቶአችሁን ብቻ መላክ ነው የሚጠበቅባችሁ። ኒዛም ማሰራት በፎቶ ብቻ መስራት ይችላል። ስለዚህ የእሷም ያንተም አንድ አይነት ነው። ማሻአላ በጣም እናመሰግናለን። ቆንጆ ቆይታ፣ ቆንጆ አስተማሪ ፕሮግራም ነበረን። ተመልካቾች መስኮት ቲዩብ ላይ ትገኛላችሁ። ልብ ለልብ የተሰኘ መሰናዷችን ይህንን ይመስላል። ዛሬ ኒዛምን ከባለቤቷ ሚና ጋር ጋብዘንላችኋል። ቀጣይ ሌላ ፕሮግራም ይዘን እንመጣለን። እናመሰግናለን።